Okay፣ ጌታ የተባረከ ይሁን። እንግዲህ ሳምንት ማነው ትናንትና በስቲያ ወይም በባለፈው ክፍለ ጊዜያችን ላይ ይሄ መንፈሳዊ ራዕይ የሚለውን ነገር ወደ ጠለቀው የመንፈሳዊ ባለራዕይነት ትርጓሜ ከመግባታችን በፊት መንፈሳዊ ባለራዕይ ለመሆን እግዚአብሔር የፈለገው መጀመሪያ ከባለራዕይነት በፊት እኛን መንፈሳዊያን ማድረግ ላይ focus አድርጓል የሚለውን ነገር አስበናል። ጤናማ መንፈሳዊነት ከሌለ በምንም ታምር መንፈሳዊ ባለራዕይነትን የምንመኝ እንጂ በትክክል በራዕይ ተልእኮ ስኬታማ የምንደረግበትን አቅም እንስተዋለን። ይሄ በጣም ከባዱ እንትን ነው፣ አደጋ ነው። እና ይሄ የመንፈሳዊነት ዓለም እግዚአብሔር አስቀድሞ ለዓላማው ሐሳቡን ሊያሳስበን ፈቃዱን ሊገልጥልን ሲፈልግ ዘመንን ወደኛ ያስጠጋበትን፣ ጸጋውን ወደኛ ያስጠጋበትን፣ ለሞተው መንፈሳችን ሕይወትን ሰጥቶ እኛን የቀሰቀሰበትን፣ በተገለጠው ዓለም ላይ በእኛ ሊሰራ የፈለገውን ፕሮግራም ሊያስታጠቅን ሲፈልግ መጀመሪያ ያንን ሐሳቡን ሊቀበል፣ ሊረዳ፣ ሊያስተውል የሚችል ሕያው መንፈስ ባለቤት እንድንሆን ይረዳናል። ያ ምንድነው? ዳግም ልደት የሚለው ነገር መሰረታዊ ነገር ነው። ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግስት ሊያይ አይችልም ማለት ሊረዳ አይችልም፣ understand ሊያደርግ አይችልም ነው። እዚህ ጋር የመጽሐፍ ቅዱስ ሊያይ የሚለው አማርኛ የአይን እይታን አይደለም፣ በነፍስ ውስጥ የነፍስን እውቀት ነው የሚያሳየው። ሊያውቃት አይችልም፣ ይስታታል። የእግዚአብሔርን መንግስት ባህሪውን ይስታል። ትልቅ መንግስት ወደሱ የመጣበትን ምክንያት ይስተዋል ነው። አሁን እንደምታዩት በዙሪያችን ሰዎች ትልቅ ጸጋ አግኝቷቸዋል፣ ግን ስተውታል። ትልቅ እድል አላቸው፣ ይስቱታል። ትልቅ ደህንነት የተባለ በረከት፣ እንደውም ሌላውን ተውት፣ ጥበብ ሁሉ የሚገኝበትን በዘመናት መካከል ብዙዎችን ከሞት ወደ ህይወት የሚያሻግር እውቀት የሰፈረበትን መጽሐፍ ይዘውታል። በአሁኑ ዘመን እንደውም በሞባይላቸው ላይ ያላቸው በልዩ ልዩ አይነት ትርጉም አላቸው። ያን ሁሉ ይዘው ግን ይስቱታል። ከባዱ ነገር ያ ነው። ትዝ ይላችኋል፣ ኢትዮጵያዊ ጃንደረባ ከኢትዮጵያ ድረስ ተነስቶ ነው ኢየሩሳሌም ሄዶ ለትክክለኛው አምላክ ሰግዶ ሲመለስ መጽሐፍ እያነበበ ነው። ይህ ሰው የሚያነበው የኢሳያስን መጽሐፍ፣ ከኢሳያስም ደግሞ ክርስቶስ ኢየሱስ ተሰቀለ ስለኛ ተገረፈ የሚለውን ትክክለኛውን የወቅቱን የትንቢት ፍጻሜ ነው የሚያነበውና ሰማይ ግን ራራለት። አያችሁ፣ መጽሐፉ ጋር ተጠግቶ የመጽሐፉን እውነት አያውቀውም። አንዳንዴ መጽሐፉን ጨብጦ መጽሐፉን መሳት የሚባል ችግር አለ። ያ በጣም ከባድ ነገር ነው። ዘመን ተቀብሎ ዘመኑ ለእኛ የተደረገበትን ምክንያት መሳት፣ ያ በጣም አደገኛውና ከባዱ ስህተት ነው። ስለዚህ የምታነበውን ታስተውለዋለህ ወይ አለው። የተሰጠህን መጽሐፍ እና መጽሐፉ የሚነግርህን ነገር ታስተውለዋለህ ወይ? ዝም ብለህ አድማጭ ብቻ ነህ ወይስ ደግሞ የመጽሐፉ የልቡ ሐሳብ አግኝቶሃል የሚለው ነገር ነበር በፊልጶስ የተጠየቀው። እና ሰውየው የሚገርም ነው። የማንበብ አቅም አለኝ፣ ከብዙ መጽሐፍቶች መጽሐፍትን የመምረጥ አቅም አለኝ። ነገር ግን መጽሐፉ የሚለኝን ለመረዳት የሚያግዘኝ ከሌለ እንዴት ልረዳው እችላለሁ ብሎ ነው የጠየቀው። በዛ ጊዜ ወደ ሰረገላ ወጣ። በሚደንቅ ሁኔታ የመጽሐፉን ባለቤት ነገረው። ሰውየው መጽሐፉን ያውቃል፣ ፊልጶስ ግን የመጽሐፉን actor ያውቀዋል። አያችሁ፣ ዋናውን ነገር ያውቀዋል። ከዛ በኋላ ነው ህይወት ለዚህ ሰውዬ ደስታን መስጠት የጀመረችው። እንዴት ተመለሰ ስትሉ ደስ እያለው ተመለሰ ይላል። ሁል ጊዜ ህያውነት መሰረታዊ ነገር ነው። የመጽሐፉን ሐሳብ፣ የዘመኑን ሐሳብ እንደዚህ ባለ ድብልቅልቁ በወጣ ዓለም ላይ ተቀላቅለን ሳንደበላለቅ፣ በልዩነት ለተፈለግንበት ዓላማ መንገድ ሳንቀይር፣ ግለት ሳናበርድ እንዴት ነው መቀጠል ያለብን? እነዚህ ነገሮች ሁሉ እውነት የሚሆኑት ራእይ የሚባል ነገር ከማዶ ሲታየን ነው። ማዶውን ካላየህ ወደ ማዶ ትደክማለህ። ከቅጥር ጀርባ ካላየህ ከቅጥሩ ወዲህ ደካማ ነው የምትሆነው። ብዙዎች የህይወት ዋና ነገር አይደለም የሚያስለቅሳቸው የሚያበሳጫቸው። ብዙ ሰዎች ከሳቁም ዛሬ በሰሙት ዜና ነው፣ ካለቀሱም ዛሬ በሰሙት ዜና ነው። በእያንዳንዷ የቀን መለዋወጥ ውስጥ አብሮ የሚለዋወጥ አቋም ነው ያላቸው። የጸና ነገር የላቸውም። ከማዕበሉ ማዶ ያለውን ግብ አያዩትም። ራዕይ አልባነት የነፍስ ትልቁ ድህነት ነው። ለዚህ ነው ራዕይ የሌለው ህዝብ ይገለበጣል ሲል መገልበጥ የሚለው የመጣ ሁሉ ይወስደዋል ነው። የመጣ ሁሉ እዘምራለሁ ብሎ ስብከት ከመጣ ይገለብጠዋል። ጸሎት ጓድ እሆናለሁ ብሎ ድቁና ከመጣ ይገለብጠዋል። Accounting እማራለሁ ብሎ nursing ከመጣ ይገለብጠዋል። ሁሌ የሚገለባበጥ ነው። የመጣ ሁሉ የሚወስደው ነው። በጌታ በኢየሱስ ስም የመጣ ሁሉ አይወስዳችሁም። ከዚህ በኋላ ራዕይ የመጣ እንዳይወስዳችሁ በዓላማችሁ ላይ ነክሳችሁ እንድትቆሙ እስከ ፍጻሜ እስክትይዙት እንድትጠጉት የማድረግ ጉልበት ያለው መለኮታዊ ኃይል ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ስለዚህ ይሄንን ከራእይ ትርጓሜ angle እንግዲህ ብዙ የራእይ ትንተና የሚሰጡ ጽሁፎች አሉ፣ ብዙ ትምህርቶች አሉ። እኔ ግን ይሄ ምንድን ነው ወርዶ እንዴት ነው ልክ እንደ እናት ቆሎ ዘግነህ በኪስ ይዘኸው መንገድ እየበላህ በምትሄዳት level ነው ላወራ የምፈልገው። እንደ የተሰቀለ የተለጠጠ የራእይ ትርጓሜ 99 ሚስጥራት ምናምን እያልኩ ግራ ላጋባችሁ አልፈልግም። ስለ ራእይ እያስተማርኩኝ ትምህርቱን ሰቅዬው ራእይ አልባ ላደርጋችሁ አልፈልግም። Just ምን ይጠቅመናል? እሱ ዋና ነገር አይደለም። ረጋ ብለን ልንረዳው በምንችለው ልክ ለዛሬ መጀመሪያው ምዕራፍ ከዘገንን ሁለተኛው ደግሞ ስንደርስ እንደርስበታለን። ሰውየው እንዳለው ድልድዩን እዛ ስንደርስ እናስብበታለን አለ። ገና ድልድዩ ጋር ሳንደርስ እንዴት ነው የምንሻገረው? ለመጨነቅ የለብንም እና እንድረስ። እዛ ጋር ስንደርስ ነገ ስንደርስ ከነገ ወዲያ ይቀርበናል። ዛሬ ላይ ስለ ከነገ ወዲያ መጨነቅ የለባችሁም። ዛሬ ላይ ስለ ነገ ተጨነቁ። ነገ ጋር ስትደርሱ ደግሞ ነገ ጋር መድረስ ከነገ ወዲያ ነገ ያስብለዋል፣ ያስጠጋዋል። የእናንተ መሄድ ሌላውን ያስጠጋዋል እና ይህን በጣም ማሰብ አስፈላጊ ነው ብዬ አስባለሁ። እና በመጀመሪያው last time ያየነው ነገር ይህንን ነው። መንፈሳዊነት የሚለው ነገር ምንጊዜም የባለ ራዕዮች የመጀመሪያው ኃላፊነት ነው። ምን ብለናል? የመንፈሳዊነት ተወልደን የምንጀምረው እንጂ በራሳችን ትጋት ሰርተን የምንገናኘው አይደለም። በክርስትና አስተምህሮት ውስጥ አደገኛው ነገር መንፈሳዊነትን በራስ ጥረት ለመጀመር መሞከር ነው። ማለት ባልዳነ ማንነት የእግዚአብሔርን ኪንግደም ለመረዳት መሞከር ትልቁ የቤት ስራ ነው። በጣም ከባዱ ነው። ክርስትናን አሰልቺ የሚያደርገው ይሄ ነው። እየዘመሩ ካልተለወጡ፣ እያነበቡ ካልተለወጡ፣ church እየለዋወጡ ካልተለወጡ፣ ሰዎች ውስጥ የሚለወጡት church ሲለውጡ እንጂ በለወጡት church ሲለወጡ ካላያቸው፣ አገልጋይ እየለወጡ ትምህርት እየለወጡ የማያድጉ ከሆነ እነዚህ ሰዎችን ለማሳደግ እንደገና ስብከት መጨመር የለባችሁም። ሌላ አዲስ church መክፈት የለባችሁም። ዳግም እንዲወለዱ መርዳት ነው ያለባችሁ። ምክንያቱም የዘራኸው ነገር ካልበቀለ ችግሩ ዘሩ ጋር ነው ያለው። ዘር መቀየር ነው ያለባችሁ እንጂ መታገል የለባችሁም። ውሃ ማባከን፣ ማዳበሪያ ማባከን የለባችሁም። የሚሰጠውን የሚጠቀም ማንነት ከሌለው ችግር ነው። የሰው ማንነት በጣም ከባድ ነው እና መንፈሳዊነት የሚለው ነገር ለመንፈሳዊ ባለራዕይነት ፈርቀዳጅ ነው። ምንድነው? የመጀመሪያው ፊሽካ ነው እና የመጀመሪያው መነሻ ነው። እንግዲህ ብዙ ነገሮችን አይተናል። እነዚህ ነገሮች ሁሉ ከመንፈሳዊነት የሚጀምር ነገር ነው ብለን፣ መንፈሳዊነት ከዳግም ልደት የሚጀምር ነው ብለን ዳግም መወለድ ምንድን ነው የሚለውን በሰፊው አይተናል። ዛሬ የምንመለከተው ራዕይ ምንድን ነው ምንስ አይደለም የሚለውን ነገር ደግሞ ጥቂት እሱን መፍታት እንጀምራለን። ምክንያቱም ራዕይ ምንድን ነው የሚለው ነገር መጀመሪያ የተስተካከለ ትርጉም ማግኘት አለበት። ምንስ ምን ማለት አይደለም ራዕይ የሚለውንም በደንብ ማየት መቻል አለብን። ይሄ መንፈሳዊ ራዕይ ይሄ ነው ከማለታችን በፊት መንፈሳዊ ራዕይ ስንል ይሄን ማለታችን አይደለም የሚለው ወይም ከዛ ትምህርት መጀመር ወይም እንደዛ መረዳት ራዕይ ያልሆነው ራዕይ ከሆነው ይልቅ ራዕይ ያልሆነውን ነገር ከመረዳት መጀመራችን መንፈሳዊነትን ከጅምሩ በእርግጠኝነት እስከ ፍጻሜ እንድንቀጥል አቅም ይሰጠናል። ብዙ ጊዜ መንፈሳዊ ራዕይ ምንድን ነው የሚለውን በእውቀት ስለማንገናኘው እንጀምራለን፣ ከጥግ ሳንደርስ በመካከል ላይ እንደክማለን። ስለዚህ ራዕይ ምንድን ነው ምንስ አይደለም የሚለውን ማወቅ ለአንድ ግለሰብ የሚሰራውን ስራ በእርግጠኝነት እንዲጀምር፣ በመሀል ላይ እንዳይቀማ ወይ ተስፋ ቆርጦ ወይ ደግሞ መሳሳቱን እድሜ ካባከነ በኋላ፣ ዘመን ካባከነ በኋላ። አንዳንድ ሰዎች እጮኛምነት ይጀምራሉ። 6 ዓመት ከቆዩ በኋላ ትክክል አልነበርንም ይላሉ። ገብቷቸዋል። 6 ዓመታትን በመካከል ያባከኑት አይታያቸውም። ይሄ እድሜን ማባከን ማለት ነው። አያችሁ ምንድነው? ስህተታችሁን ለማወቅ መንገድ ከመጀመራችሁ በፊት ግቡን በእርግጠኝነት ተረድታችሁ የሚጀመር የሚጨረስም መንገደኛ እንድትሆኑ የሚረዳችሁ ምንድን ነው? ራዕይን ራዕይ ከሚመስሉ ግን ካልሆኑ ወይም ደግሞ ለእናንተ ካልተሰጡ ነገር ግን የኔ ካልሆኑ ብላችሁ ከምትታገሏቸው ነገሮች መትረፍ መድኃኒቱ ነው፣ መድኃኒቱ ነው። ስለዚህ ይህን ነገር በደንብ ማየት ጥሩ ነው። የመጀመሪያው ነገር የእውነተኛ ራዕይ ምንጩ ሰማይ ነው። ምንጊዜም ራዕይ ከሰው ፍላጎት አይጀምርም። Wow ብላችሁ ሰው ላይ አይታችሁት ካማራችሁ ነገር ተነስታችሁ የሚጀምር ነገር አይደለም። ይሄ በጣም ከባድ ነው። ለመልበስ እንደምትመኙት፣ ለመንዳት እንደምትመኙት መኪና ሰው እጅ ላይ አይታችሁት እንደዛ የሚጀምር አይደለም ራዕይ። ራዕይ ከማንም ዓለም የምትኮርጁት አይደለም። ከሰማይ የምትቀዱት የሰማይ ሀሳብ ነው። እግዚአብሔር ዓላማውን ሲያወራችሁ እዛ ጋር የምትገናኙት ግብ ነው ራዕይ የሚባለው ነገር። ለዚህ ነው በመጽሐፍ ቅዱሳችን ውስጥ ሁል ጊዜ እንደ ባለ ራዕይ አስረጂ አድርገን የምንከተላቸው የመጽሐፍ ቅዱስ ሰዎች የሆኑትን ለመሆን የተነሱት ከችሎታቸው አይደለም፣ ከማድረግ አቅማቸው አይደለም የጀመሩት። መለኮት ተገለጠላቸው ይላል። ሁል ጊዜ የመለኮት መገለጥ ነገን ይገልጠዋል። መለኮት ወደ ዛሬያችሁ ሲመጣ ነገን ሊያወራችሁ ነው። ምንጊዜ መለኮት ሲመጣ ነገህን ከመጣው መለኮት ተቀበለው። ዮሴፍ ጋር እግዚአብሔር ሲመጣ ያየው ሰፊ ነገር ነው። ዳዊት ጋር እግዚአብሔር ሲመጣ፣ አብርሃም ጋር እግዚአብሔር ሲመጣ ከመጣው እግዚአብሔር የተለየ ፕሮግራም ነው የነደፉት። የመጣው እግዚአብሔር ውስጥ የተፈለጉበትን ምክንያት አወቁት፣ ተረዱት። እኔ ይህንን ነኝ ጋር ደረሱ። ካልሆነ ግን ከባድ ነው። ህይወትን ሙሉ የሚያረጋት ሰማይ ሲበራላት ነው። ህይወትን ሙሉ የሚያረጋት የእግዚአብሔር መገለጥ ሲገናኛት ነው።
ኤርሚያስን ሕይወት ብላቴና መናገር የማይችል ሰው ነው። እግዚአብሔር ሲገለጥለት ግን የሚነቅል፣ የሚተክል፣ የሚያፈርስ፣ የሚነቅል የሆነ ማለት አስቦት የማያውቀውን ነገር ወጣው ሰውየው። ከዛን ከመገለጡ በኋላ ይገርማችሁ የእግዚአብሔር መገለጥ የመኖር appetite ኣቸውን ይቀማቸዋል። ለራሳቸው እንዳይሆኑ ያደርጋቸዋል። እስከ ሞት ድረስ ይሄዳሉ። ሕፃን ሆኖ የጀመራቸው የመገለጥ ዓላማ አርጅተው እስኪሞቱ ድረስ በቋሚነት ይይዛቸው ነበረ። ይገርመኛል። ሰማይ ይዝመትብህ እንጂ ያገኝሃል። ሰማይ ይብራ እንጂ ታያለህ። እውነቴን ነው የምላችሁ፣ ሰማይ በርቶ በሰማይ ብርሃን የተሳሳተ ነገር አታይም። ሰማይ ተገልጦ ባወራ ሐሳብ ውስጥ በፍጻሜው ልብን የሚሰብር ግብ ጋር አትደርስም። ሁሌ ከሰማይ ሰምተው የጀመሩ ሰዎች መንገድ ላይ አውራቂስ አጋጥሟቸዋል፣ ግን አልፈውታል። መርከብ ተሰብሯል፣ ተሻግረዋል። እባብ ነድፏቸዋል፣ ግን አብጠው አልሞቱም፣ አልፈዋል። ምክንያቱም ሰማይ ሲገለጥ እርግጡን ነው የሚነግራችሁ። መሰረታዊ ነገር ባለራእይነትን ከሰማይ ስንጀምረው፣ ከመለኮት መገለጥ ስንጀምረው፣ ከእግዚአብሔር ልብ ስንቀዳው ነው ነፍሳችን በትክክል ተማርካ የምትቀረው። በዛ ጉዳይ መደራደር እስከማንችል ድረስ፣ ያለንን የኔ የምትሉትን ነገር ሁሉ ለመሰዋት እስክትፈቅዱ ድረስ ከመለኮት መገለጥ የምትካፈሉት ዓላማ የእናንተን ዛሬ የመቆጣጠር ጉልበት አለው። መለኮት ነገን ሲያሳይህ at the same time ዛሬን ይቀማሃል ማለት ነው። ሁል ጊዜ ዛሬ ላይ ጥብቅ ያሉ ሰዎች የነገ ድህነት ውጤት ነው እንደዛ ያጣበቃቸው። የተሻለውን ያላዩ ሰዎች ሁል ጊዜ በነኮት እስረኛ ነው የሚሆኑት እና ሁሌ ሰማይ ሲገለጥ እናንተ ጋር ሲመጣ ከነበራችሁት የተሻለውን ያሳያችኋል። ያ ብርሃን ነው፣ ያ መገለጥ ነው ሰዎችን ባለ ዓላማ ያደርጋቸዋል። የምኖረው ለዚህ ነው የሚባል ሀብት ከነፍሳቸው መዘገን ይጀምራል። ለምን ነው የምትኖረው ለሚል ጥያቄ መልስ አላቸው። ወዴት ነው የምትሄደው ለሚል ጥያቄ መልስ አላቸው። የት ነህ ለሚል ጥያቄ የሚነግሯችሁ ነገር አላቸው። በግምት አይሄዱም። ልጆቹን አባ ያዕቆብ ጨዋታ አለ አንገታ አይናችንን በጨርቅ አስረን በዳበሳ እንፈልጋለን። ምን ማለት ነው? የሚፈለግ ነገር አለ፣ ግን ያን የሚፈለገውን የሚያሳየንን አይን አሳውረን በዳበሳ እንሄዳለን። ያ ከባዱ ዓለም ነው። ብዙዎች ህይወታችን የዳበሳ ነው የሚመስለው። እውነተኛ ባለራእይነት ያንን ለአባ ያዕቆብ ሰይጣን ያሰረብንን ጨርቅ ከማውለቅ ነው የሚጀምረው። የዳበሳ ህይወት ያበቃል። መገለጥ ማለት ህይወትን በግምት፣ በዓላማ፣ በመኮረጅ ከመሄድ ትተርፋለህ። ራእይ ምን አይደለም ከተባለ ሰው ላይ አይተው ያማረህ ነገር አይደለም ማለት ነው። ሰዎች ጀምረው ተሳክቶላቸው ያየኸው እሱ ራእይ ሆኖ ሊያገለግልህ አይችልም። ራእይ እግዚአብሔር ለአንተ ያወራው ነገር ነው። ከራሱ ከእግዚአብሔር የሰማኸው ነገር ነው። በአንተ ሁኔታ፣ በአንተ እድሜ፣ በአንተ ችሎታ አንተን የሰራው እሱ ነው። ለምን እንደሰራህ ያውቃል። የተሰራለትን ምክንያት ሲነግርህ ሰሪው ማለት ነው። ያኔ ባለራእይነት እዛ ጋር ይጀምራል። እንግዲህ እውነተኛ ራእይ ምንጩ ሰማይ ነው ካልን፣ ይህ ደግሞ ምድራዊና ተፈጥሯዊ ችሎታችንንና ልምምዳችንን ከመደገፍ ይልቅ ፈጥነን ከሰማይ ለተገለጠው እውነት እሺ ለማለት እና ታዞ ለመውጣት ምክንያትም ጉልበታችንም ነው። ምን እያልኩ ነው ያለሁት? ራእይ የሰማይ መገለጥ ውጤት ነው ካልን ይሄ ደግሞ ምን ማለት ነው ብለን ስንጠይቅ ያለንበትን አቋርጠን፣ ያለ እግዚአብሔር የጀመርነውን አቋርጠን፣ ለተገለጠው እውነት እሺ ለማለት ሳናረፍድ፣ እንደገናም ደግሞ ሙሉ ለሙሉ ተሰጥተን እስከ ፍጻሜ ለመሄድ አቅማችን እዛው ይገኛል። ከሰማይ ስትመለከቱ ሁል ጊዜ ከምድር ታመልጣላችሁ። ደግመዋለሁ፣ ከሰማይ የሰማ የመጀመሪያ ትርፉ ከምድር ማምለጡ ነው። ከሰማይ ማድመጥ የቻለ ሰው የመጀመሪያው ድሉ ከምድር ያመልጣል። ከሰዎች ፍላጎት ያመልጣል። ከሰማይ የሰሙ ሰዎች ከሁኔታ አምልጠዋል። ከሰማይ ያደመጡ ሰዎች ካለቀለት ሞት አምልጠዋል። ባለቀ ሞት ላይ ፎክረዋል። ከሰማይ ሰምተዋል እና ያመንኩትን አውቃለሁ፣ የተናገረኝን እንደሚያደርገው አምናለሁ ብለው እርግጠኛ ሆነዋል። ከማን እንደሰሙት ያውቁ ነበር እና ለመቀማት ፈቃደኛ አይደሉም። ስለዚህ ይሄ የመጀመሪያው ነገር ነው። ምናልባት ወደፊት እናየው ይሆናል። በሐዋርያ ጳውሎስ በሐዋርያ ሥራ ምዕራፍ 26 ቁጥር 19 ላይ ምን ይለዋል? ንጉሥ አግሪጳ ሆይ ይለዋል። የሚገርም ነገር ነው የሚናገረው። ሰንሰለት የለበስኩለት ጉዳይ፣ ዋጋ የምከፍለት ጉዳይ፣ እንደ ወንጀለኛ ወደ አንተ የፍርድ ዙፋን ተጎትቼ የመጣሁበት ጉዳይ ከሳሾቼ እንደሚሉት ወንጀል ሰርቼ አይደለም። አሁን ሰንሰለት የለበስኩትም ብዙዎች ሰንሰለት ለብሰዋል። የለበሱበት ምክንያት ግን ወንጀል ሰርተው ነው። ብዙዎች እጅ ላይ የገባው ሰንሰለት እኔም ጋር ገብቷል። ሌሎቹ ላይ በገባበት መንገድ ግን እኔ ጋር አልገባም። ሰንሰለት ያለበሰኝ ከሰማይ የተገለጠ እውነት ነው። ከሰማይ የተገለጠ ራእይ ነው። ስለዚህ ምን ይለዋል? ንጉሥ አግሪጳ ሆይ ከሰማይ ለተገለጠልኝ ራእይ እምቢ ማለት አልችልም ይለዋል። ምን ማለቱ ነው? ሰማይ እምቢ አይባልም ነው። ሰማይ እምቢ አይባልም፣ አይባልም። ሰማይ ነውር ነው። ሰማይን እምቢ ማለት፣ ሰማይን መቃወም፣ ለሰማይ መብረድ፣ ለሰማይ መልእክት፣ ለሰማይ እውነት፣ ለሰማይ አጀንዳ መቀዝቀዝ የማይሆን ነገር ነው። ስለዚህ ንጉሥ አግሪጳ ሆይ ከሰማይ ለተገለጠልኝ ራእይ እምቢ አላልኩም ብሎ በጳውሎስ መረዳት ዘመኑን ሁሉ እስከ ሞት ድረስ የተማረከለት ተግባር ምንጩ ሰማይ እንደሆነ እንጂ ጥበቡ ከገማልያል እግር በታች መማሩ፣ አይሁዳዊ መሆኑ፣ በ8 ቀን መገረዙ፣ በወቅቱ ከነበሩ ተናጋሪዎች ሻል በለጥ ባለ ቋንቋ የመናገር እድል ማግኘቱ እንዳልሆነ ሲነግረው ትመለከታላችሁ። እና የመሰረታዊ ጉዳይ ነው። ራእይ ምን አይደለም ብለን ስንጠይቅ ችሎታችሁ አይደለም። ለጳውሎስ ራእይ ማለት ከገማልያል እግር በታች የተማረው ምድራዊ ጥበብ ውጤት እንዳልነበር ይናገራል። እነዚህ ሁሉ ምድራዊ ቅድመ ዝግጅቶችና ልምምዶች ከሰማይ ተገልጦ ላስተዋለው ራእይ ተፈጻሚነት በሚያደርገው ጉዞ ግብአት በመሆን ሊጠቅሙ ይችሉ ይሆናል እንጂ የራእይን ስም ሊሸከሙ ግን አይችሉም። መማራችሁ፣ ማጥናታችሁ፣ ያነበባችኋቸው መጽሐፍቶች፣ የተማራችሁባቸው ዩኒቨርሲቲዎች፣ ተሰማርታችሁ ብዙ ዓመት በመስራት ያገኛችሁት የስራ ልምዳችሁ የዋናው ራእያችሁ ገባር ሆነው በተልእኮ ላይ አቅም ሊሰጧችሁ ይችሉ ይሆናል እንጂ እንደ ዋና ራእይና ግብ ሆነው ግን ራእይ የሚባለውን እግዚአብሔራዊ ብርሃን ብቻ የሚገልጠውን ያንን ስራ ሊወክሉት አይችሉም። በምንም ታምር መማራችሁ ለተገለጠው ታውሉታላችሁ። ጳውሎስ ከገማልያል እግር በታች ተምሯል። ከገማልያል ግን የሰማውን አይደለም እያወራ የሄደው። ከገማልያል እግር ጥበብ ተምሯል፣ እውቀት ተምሯል፣ ሕግ ተምሯል። ይሄ እውቀት ግን ከሰማይ ለተገለጠ ራእይ ተልእኮ ግን ረድቶታል። አያችሁ፣ የተለያዩ የግሪክ word ኦችን ተምረዋል፣ መጽሐፍቶችን አገላብጠዋል፣ የፈላስፋዎችን ፍልስፍና ሁሉ አጥንተዋል። እነዚህ ሁሉ ግን የፍልስፍና መጽሐፍ አንብቦ ቀጣይ ዘመኑን ተፈላሳፊ አላደረገው። Wow ፍልስፍና እንዴት ያምራል እባክህ ብሎ ለመፈላሰፍ አይደለም ቀኙን የሰጠው። ያነበባቸውን መልካም ነገሮች ሁሉ ለተጠራለት ግብና ዓላማ አውሎታል። ይህ መሰረታዊ ነገር ነው። ስለዚህ የገንዘብ አቅማችሁ፣ የእውቀት አቅማችሁ፣ experience ኣችሁ፣ አሁን ያላችሁበት ልምምዳችሁ፣ እነዚህ ሁሉ ተሰብስበው ልክ እንደ መኪና መሄድ ወደምትፈልጉበት አቅጣጫ እናንተን ይዞ የሚሄድ ጉልበት እንጂ በራሳቸው ግብ ሊሆኑ አይችሉም። አያችሁ፣ ካላችሁበት ሀገር ሌላ ሀገር ለመሄድ የተሳፈራችሁት መኪና ግባችሁ አይደለም። መኪናው ግን ወደ ግባችሁ የሚወስዳችሁ ነው። እና ራዕይና አጃቢዎቹን መለየት በጣም በጣም መሰረታዊ ነገር ነው። ሁል ጊዜ ከሰማይ የሚጀምር እውነት፣ ከሰማይ አድምጣችሁ የምትጀምሩት እውነት ከምድር ሐሳብ እናንተን የማስጣል ጉልበት አለው። እውነተኛ ራዕይ ማድረግና መፈጸም ስለቻልን የምናደርገው ሳይሆን ከእግዚአብሔር ዘንድ ተቀብለን የምንኖርለት ሰማያዊ ተግባር ነው። ሁለተኛው ራዕይ ምን አይደለም ስንል ከችሎታ የምትቀደው አይደለም። አንዳንድ ሰዎች ቤተሰባቸው ለምሳሌ ነጋዴ ከሆነ ለመነገድ ቅርብ ናቸው። ቤተሰባቸው ገበሬ ከሆነ ለግብርና ቅርብ ናቸው። ቤተሰባቸው የሆነ እንትን ከሆነ ለምሳሌ ሀብታም ከሆነ ለብር ቅርብ ናቸው። ፖለቲከኛ ከሆነ ለፖለቲካ ቅርብ ናቸው። ያንን ራዕይ ብለው መቀጠል የለባቸው፣ ውርስ ብለው ነው መቀጠል ያለባቸው። Opportunity ነው፣ ውርስ ነው። ንግድ መሀል ማደግህ በማደግህ ነጋዴ መሆን እድል ነው። ነገር ግን ራዕይ የሚባለው ነገር አካባቢያችሁ ከሰጣችሁ ነገር ወይም እጃችሁ ስትዘረጉ ቀርቦ እጃችሁ የገባላችሁ ነገር ማለት አይደለም። በፍጹም ራዕይ የሚጀምረው ለመንፈሳዊ ሰዎች ነው የማወራው። ራዕይ የሚጀምረው ራሱ እግዚአብሔር ወደ እናንተ ከሚያመጣው መገለጥ ቀጥሎ የምትረዱት ዓላማ ነው። ያንን ነው ግብ አድርጋችሁ ነፍሳችሁ የምትዘምትበት። እና እነዚህ ልምምዳችን፣ ምቹ ሁኔታዎቻችን የተቀበልነው ራዕይ ለመተግበር ግብዓት እንጂ በራሳቸው የራዕያችን ምንጭ መሆን አይችሉም የሚለውን ነገር ማሰብ ጥሩ ነው። ዛሬ ብዙ ሰዎች ራዕይ ብለው የሚጠሩት አጋጣሚያቸውን፣ ልምምዳቸውንና አማራጭ ስላጡ ከመቀመጥ ብለው የጀመሩትን ስራ ሁሉ ራዕይ ይሉታል። አሁን አብዛኛው ራዕይ ያለኝ ብሎ church የሚከፍተው ሁሉ ከመቀመጥ ብሎ የጀመረው ነው። ገብቷቸዋል። ሱቅ ከፍቷል፣ አልተሳካለትም። ትምህርት ሞክሮ አልተሳካለትም። የሆነ ነገር ሞክሮ አልተሳካለትም። ጤናማ church ገብቶ ሞክሯል፣ ቢሮክራሲውን አልቻለውም። ስለዚህ በቃ የሆነ ጥበት ነው። ብዙዎችን አይታችኋል። ከነበርክበት ለምን ወጣ ስትሉት አያሰሩኝም፣ ይሄ ምክንያት አይነግራችሁም። እንዲህ ቆየት ብላችሁ አዋሩት። መጀመሪያ ራዕይን ያወጣኝ ነው የሚላችሁ። እስቲ ቆየት ብላችሁ ደጋግማችሁ አውሩት፣ አላሰራሉ ይላችሁ። መገፍተር ነው የሆነው ጋር ያደረሰው ከኋላ የነበረ ግፊ ነው። ከባድ ነው። እንዴት ነው ችግር ራዕይ ሊሰጣችሁ አይገባም። በቃ ተናድጄ ብልጭ ብሎብኝ ወጣ፣ ከዛ አሁን የሆንኩትን ሆንኩ ይሏችኋል። አይቷችኋል። ይሄ ንዴታቸውን አሁን ያሉበት ጋር ያደረሳቸው። ይሄ ለስራ ጥሩ ነው። በተገለጠው ዓለም ላይ ለምታደርጉት አንዳንድ እልህ ለሚፈልግ ዓላማ ብስጭት ብላችሁ ማን ከማን ያንሳል ብላችሁ መሄዳችሁ ጥሩ ነው። መንፈሳዊ የሚባለውን ባለራእይነት ግን ወዳጆቼ ይሄ አማራጭ ስታጡ ተገዳችሁ የገባችሁበት መሆን የለበትም። እንደውም ጤናማ ራእይ ወፍራም እና ጥሩ የሚባሉ አማራጮችን ነው የሚቀማችሁ። ጳውሎስ እንዳለው ባለራእይ ለመሆን የጣለውን ነገር ሲዘረዝር ትደነግጣላችሁ። እንደ እብድ ሰው ልበላችሁ ይላል። እንደ እብድ ሰው ልንገራችሁ አለ። ምንድነው እዚህ ገላትያ ላይ ትንሽ ጎንተል ጎንተል አድርገውታል መሰለኝ። በቆሮንቶስም እንዲህ አይነት ችግር ነበረበት ጳውሎስን እና እኔ አማራጭ አጥቼ አይደለም ነው የንግግሩ የምታዩት። እኔ እበልጣለሁ ስለ ራእዩ፣ ስለ መድከምም በሉ ስለምንም ብዙ ብዙ ደክም ያለው ይሄ ራእይ አድክሞኛል፣ ነገር ግን መድከሙ አልደከመኝም ነው የሚለው። ራእዩ ሲያደክመኝ አብሬ አልደከምኩም፣ ግን ራእዩ እኔ ጋር ከመምጣቱ በፊት ግን ብሎ ይናገራል፣ ይዘረዝራቸዋል። በዘር ከቢንያማዊ ነኝ፣ በ8 ቀን ተገርዣለሁ፣ በእውቀት ከገማልያል እግር በታች ተቀምጫለሁ፣ በፈሪሳዊነት ፈሪሳዊ ነኝ፣ ያውም ያለ ነቀፋ ነኝ፣ ደብዳቤ ነበረኝ ምናምን እያለ ይሄን ሁሉ ይላል። የሚረባ ነው ይሄ በዘመኑ ቋንቋ ማንኛውም ሰው የሚያስቆጥረው ነገር ይሄንን ነው። ጳውሎስ ግን ይላል ከሰማይ ከተገለጠው ዓላማ ጋር ሳመዛዝነው ግን የሚረባው ነገር እንደማይረባ ቆጠርኩት፣ ረብ እንዳልሆነ ቆጠርኩትኝ። ከባድ ነው። ይህን ነገር እንደማይረባ መቁጠር በጣም ከባድ ነው። እኛ እኮ እንደውም የምንቆጥረው እኮ ያስቀኛል። በቃ ገብቷችኋል። የሆነ ወደ ጌታ ስትመጡ ከመምጣታችሁ በፊት የነበራችሁ ነገር አንዳንዶች በቃ ብዙ ጓደኞች ነበሩ ለጌታ ብዬ ተለየው፣ እንደዚህ እንደዚህ ያደረግ ነበር ምናምን ነበር። No, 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 no። አባቶች ይሄን አይደለም የሚያወሩት። የሚጠቅማቸውን ነገር ነው እንደማይጠቅም ቆጥሮ የመጡት። መንፈሳዊ ራእይ አማራጭ ማጣታችሁ ያስጀመራችሁ ስራ አይደለም። ሌላ መሆን ስላልቻላችሁ የሆናችሁት ነገር አይደለም። ብዙ አማራጭ እያለኝ ነገር ግን ከሰማይ የተገለጠው ከሁሉ ስለሚበልጥ ለሰማይ ሀሳብ ስል ቀድሜ የጀመርኩትን የዘገንኩትን ምድራዊ ምቾት ለቅቄያለሁ ብሎ ሐዋርያ ጳውሎስ የሰማይን ብልጫ ይጠቅሳል። ከመማር ይበልጣል ይላል። ከትልልቅ paper ከመያዝ ይበልጣል። በአገር አቀፍ ደረጃ የተመሰገነ ሕይወትና አንቱ ከሚያስብል ማዕረግ ከዛ ሁሉ ይበልጣል ብሎ ያን ሁሉ የቀማኝ ከሰማይ የመጣው ነው። እነዚህም ከምድር ነው የዘገንኳቸው፣ ይሄኛው ግን ከሰማይ ነው የመጣው። ስለዚህ የመጣበት ቦታ ከላይ ስለሆነ ከላይ የመጣ ከሁሉ በልጧል። ስለዚህ የሰማዩን ለመቀበል ብዙ ከምድር የለቀኩት ነገር አለ ብሎ ይናገራል። ለዚህ ነው ላየኸው ራእይ የምትለቀው ከሌለ እሱ ራእይ አይደለም፣ ራእይ አይደለም። መልቀቅ አለባችሁ። ራእይ ከደረስክበት በልጦ ካልታየህ፣ ነገ ከዛሬ ካልበለጠልህ የዛሬ እስረኛ ነህ። ብዙ ሰዎች ወደ ነገ ሞተው ነው የሚሄዱት፣ በጉጉት አይሄዱም። ነገ በልጦ አይታያቸውም። ያ በጣም ከባዱ ስንፍና ነው የሚሆነው እና ይሄ ራእይ ምን አይደለም የሚለውን ነገር እያሳየዋችሁ ነው። Good opportunity አይደለም፣ አማራጭ አጥታችሁ የጀመራችሁት ነገር አይደለም፣ ወይ ደግሞ አካባቢያችሁ ላይ የስቀሎ ለመስራት የቀለላችሁ ነገር እሱ አይደለም ራእይ። ትልቅ ሰማይ ከሰማይ የቀዳችሁት እውነት ነው። ይህንን በጣም መረዳት አለብን። ስለዚህ ራእይ ከልብ እንጂ ከእጅ አይጀምርም የሚል ሀሳብ አስቀምጫለሁ ጽሁፌ ላይ። ምንድነው? ጤናማ ራእይ ቀድሞ የሚጀምረው ከማድረግ ችሎታችሁ አይደለም፣ ከመረዳት capacity ያችሁ ነው የሚጀምረው። እውነተኛ ራእይ ከልባችሁ ነው የሚጀምረው። እግዚአብሔር ባለራእይነትን መጀመሪያ አምጥቶ የሚያስጸንሰው ለልባችሁ ነው። ማለት ስሜት፣ እውቀት፣ ፈቃዳችሁ ላይ ነው build የሚያደርገው። ስለዚህ ከእጃችሁ አይጀምርም። ማለት ልብና እጅ የሚለውን በአሁኑ በትምህርታችን ቋንቋ እጅ የተገለጠውን ዓለም ሲወክል፣ ልብ ደግሞ ከመንፈሳዊ ዓለም የተቀዳውን ይወክላል። በዛ ብታዩ ደስ ይለኛል። ማለት ከማድረግ አቅማችሁ ጥሩ የገንዘብ አቅም ስላላችሁ እየሰራችሁት አይደለም ራእይ። ጥሩ የመናገር አቅም ስላላችሁ የምሰሩት አይደለም። አንዳንድ ሰዎች ያታችኋል፣ መዝሙር ሲበላሽባቸው ለምንድን ነው ስትሉ ምርጥ ድምፅ አላቸው፣ ምርጥ ጉሮሮ አላቸው፣ ምርጥ የዜማ እውቀት አላቸው። ግን መጥተው ዘማሪ የሆኑት ጌታን ከመቀበላቸው ፊት night club የሚዘፍኑ በዓለም ታዋቂ ዘፋኝ የነበሩ እንደዚህ ስለሆኑ እዛ ጋር አያችሁ ያለ ጌታ መሆን ስለቻሉ ያንኑ ህይወት አምጥተው እዚህ ላስቀጥል ሲሉ ብዙዎቹ ላይ ተበላሽተዋል። ጥቂቶቹ ላይ ነው የቀጠለው። ብዙዎቹ ላይ ተበላሽቶባቸዋል። ምክንያቱም በቃ የ vocal ጉዳይ ነው፣ የሙዚቃ እውቀት ጉዳይ ነው፣ የቅኔ ጉዳይ ነው ብለው ቀሏቸው ይገባሉ። ደነ ትምህርት እንኳን ሳይጨርሱ አንቀልቅለው ያወጧቸዋል። ነገር ግን just ሲወጡ ባጨበጨቡት ፍጥነት ደግሞ አንገት ያስደፋሉ ቤተክርስቲያን እና ከዛ ልምምድ አይነሳም። የኢትዮጵያን ቤተክርስቲያን አንዱ የበጠበጣት ምንድን ነው? የቀበሌ ሊቀመንበር የነበረ፣ የደርግ ሻለቃ የነበረ ምናምን የነበረ፣ በአንዳንድ መስሪያ ቤት አስተዳዳሪ የነበረ ሰው በዛ የማስተዳደር ክህሎት የክርስቶስን አካል ላስተዳድር ሲላት አያቸው ይበላሽበታል።
ምክንያቱም ከ mind setup ኣችን ብቻ የሚጀምር አይደለም። Support ያደርጋል እንጂ በምንም ታምር ዋና ሊሆን አይችልም። ለዚህ ነው crack የምናደርገው። መጠራት የሚለውን ነገር፣ ከሰማይ ማድመጥ የሚለውን ነገር ያስቀደመ ኃላፊነት ነው መንፈሳዊ ራዕይ የምንለው ነገር። ስለዚህ አሁን የምተጋለት ጉዳይ፣ አሁን የምኖርለት ጉዳይ፣ አሁን የምወጣ የምገባለት ጉዳይ፣ አሁን እንዲቀጥል ዋጋ የምከፍልለት ጉዳይ፣ ጊዜን፣ እድሜን፣ ቤተሰቤን ሁሉ የሰዋሁለት ጉዳይ ከሰማይ የቀዳሁት ነው ወይ? ለባለ ራዕዮች ሊረሳ የማይገባው ጥያቄ ነው። አሁን የምሆነው ሰማይ ሁን ብሎኝ ነው ወይ የጀመርኩት? ከየት የተቀበልኩት? ማነህ? ከየት መጣህ ብባል ማነኝ እላለሁ? ማን ሰጠኝ እላለሁ? እነዚህ መሰረታዊ መልስ የሚፈልጉ ጉዳዮች ናቸው። መሆን ስለቻልኩ ነው የሆንኩት? ማድረግ ስለቻልኩ ነው ያደረግኩት? ወይስ ደግሞ በትክክል እግዚአብሔር በእኔ ህይወትና በሰጠኝ ዘመን ውስጥ እንድኖረው፣ እንድሰራው፣ እንዳደርገው የፈለገውን ነው እያደረግኩ ያለሁት የሚለው ነገር ሊታወቅ ይገባል። Okay፣ ሌላው ስለ ራዕይ ምንነት ስንነጋገር ዓላማን ከምኞት፣ ህልምን ከቅዠት መለየት የሚባል ኃላፊነት አለ። ይህም ደግሞ አሁን በቀጣይነት የምነግራችሁ ነው። ዓላማን ከምኞት፣ ህልምን ከቅዠት መለየት የባለ ራዕይ ሌላኛው quality ነው። ብዙዎች ዓላማ የሚሉት ምኞታቸውን ነው። ቢሆንልኝ፣ እንዲህ ቢሆን፣ እንደዛ ቢሆን፣ እንዲህ ቢሆን የሚሉትን ነገር እንደ ደጋግመው ሲሉት እንትን ይሆናቸዋል፣ እንደ ዋና ይዙታል። በምናብ ዓለም ውስጥ ያሉ ሰዎች አንዱ መገለጫቸው ይሄ ነው። ዓላማና ምኞታቸውን አትለዩትም። ትልልቅ ያወራሉ፣ ካወሩት ግን ትንሹንም አይኖርም። እነዚህ ሰዎች የሚያወሯቸው ዓላማቸውን ነው። ግን ለሚያወሩት ነገር አመት ስጧቸው አይጠጉትም። 2 ዓመት ስጧቸው አይጠጉትም። 10 ዓመት ስጧቸው አይጠጉትም። ለምንድን ነው ብላ ስትጠይቁ ያ ነገር ዓላማ አይደለም፣ ምኞት ነው። ዓላማና ምኞት ይለያያል። ዓላማ የሚባለው ነገር እስካልነካኸው ድረስ እረፍት አይሰጥህም። ቀጥሎ ደግሞ እስካልጨበጥከው ድረስ የነበርክ ያለህበት ቦታ ምቾት አይሰጥህም። ይህ ዓላማ ወደ ራሱ አንተን የመሳብ ጉልበት አለው። እልህ፣ ደስታ፣ ሁሉ ነገር እሱ ጋር ነው ያለው። Almost ዓላማው ፍጻሜ ጋር እስካልደረስክ ድረስ ባዶ ነህ፣ ሙላት አይሰማህም። ስለዚህ ዓላማ ያላቸው ሰዎች ባሉበት አይረግጡም፣ ባለበት ሂድ አይጥማቸውም። ሁሌ ተንቀሳቃሽ ናቸው። ሁሌ ግቡን ይጠጉታል። ሁሌ ግቡን ይጠጉታል። ምኞት ግን ከባድ ነገር ነው። ምኞት ማለት ምንድን ነው? በእውነታ ዓለም ላይ የእናንተ ያልሆነ ነገር ግን ቢሆን የምትፈልጉት፣ ለማድረግ ግን ያልተዘጋጃችሁለት፣ አቅሙ፣ ችሎታውም ብቃቱም እናንተ ጋር የሌለ፣ ያ በጣም ከባድ ነው። እንዲህ ቢሆን አንዳንዴ ለምሳሌ ክንፍ ኖሮኝ በበረርኩ ብል ማለት መብቴ ነው፣ ግን መቼውንም ክንፍ አይኖረኝም፣ መቼውንም ልበር አልችልም፣ ልበር አልችልም። ይሄ ምኞት ነው የሚሆነው፣ ምኞት ነው የሚሆነው። ልክ እንደዛ የብዙ ሰዎች ራሳቸውን ያተጉለት ቁጭ ብለው የሚጠብቁት ነገር ያን ይመስላል። አንዳንዴ ግራ ይገባችኋል። ድፍን ትልቅ ከተማ ውስጥ ቁጭ ብለው ስማቸው ፓስተር ነው ወይ ነብይ ነው ወይ የሆነ ነገር ነው፣ በመንፈሳዊ አገልግሎት ነው የምላችሁ። ግን አንድም መንጋ አጠገባቸው የለም፣ church ም የላቸውም፣ ምንም የላቸውም። ግን ስሙን ይወዱታል፣ ይጣበቁበታል። ስሙ ግራ ነው የምትጋቡት። ይሄ የተጠሩበት ስያሜን ወደ ተግባር ለመለወጥ ሲንቀሳቀሱ አታያቸውም። በቃ እረኛ ከሆንኩኝ በጎች መሀል መኖር አለብኝ ብለው በግ ሲፈልጉ አትመለከቷቸውም። የሆኑትን ለመሆን ሲጠጉ አትመለከቷቸውም። እኔ እንዲህ ነኝ እንደሚሉት የከተማችን ሰዎች ማለት ነው። ምናምን ይሏችኋል፣ ግን ስትገላልቧቸው የሉም፣ እዛ ውስጥ የሉም። ስለዚህ ተረዱት። ሰውየው የሚነግራችሁ ዓላማ እንኳን አይደለም፣ ዓላማውን አይደለም የሚነግራችሁ፣ ምኞቱን ነው የሚነግራችሁ። ያ በጣም ከባድ ነው። ስለዚህ የመጀመሪያው ዓላማን ከምኞት ለዩ፣ ህልምን ከቅዠት ለዩ። ህልምን ከቅዠት ለዩት። ህልም ምንድን ነው? ቅዠት ምንድን ነው? እሱም በጣም መጠናት ያለበት ነገር ነው። ሁለቱም ተኝተህ የሚያመሳስላቸው ሁለቱም ተኝተህ ማየት ነው። ሁለቱም ተኝተህ ማየት ነው። ግን ቅዠትን ከህልም የሚለየው ታየዋለህ እንጂ ሲነጋ ለፍቺ ለአቅመ ፍቺ አይደርስም። አትፈታውም፣ አትፈታውም። ለፍቺ ትቸገራላችሁ። አበሻ እንኳን ቃዥተህ ከመጣ ሲሳይ ነው ይሉሃል እናቶች። ማለት በቃ ግራ ሲገባቸው ይሄ እንዲህ ነው ይሄ እንዲህ ነው እንዳይሉ የምትነግራቸው ነገር ለእንዲህም ለእንዲያም አልበቃ ሲል ያው ሲሳይ ነው ብሎ ይገላገሉሃል። What kind of ሲሳይ? I don't know። I don't know። አይደለም አንተ ላየኸው ለፈቺው ራሱ ግራ የሚገባ አይነት ነገር ነው ቅዠት የሚባለው ነገር። ህልምና ቅዠት በጣም የተለያዩ ነገሮች ናቸው። ስለዚህ አሁን የምንኖርለት ህልም ነው እያለምን ነው ወይስ እየቃዠን ነው? ይሄ በጣም መጠናት አለበት። ምክንያቱም ህልምን ከቅዠት የሚለየው ምንድን ነው ካላችሁ ህልም ትክክለኛው ጊዜ ላይ ሊሰራ የተገባውን ትክክለኛ ስራ መረዳት ነው ህልም የሚባለው። ዓላማውን በትክክለኛ ጊዜ ታገኘዋለህ። አልመህ ስትነቃ ደግሞ የነቃህበት season ያለምከውን ለመተግበር ትክክለኛው ጊዜ ነው። ቅዠት ግን ከባድ ነው። ለምሳሌ ያው ሰው እንደው እድሜው 100 ዓመት እንኳን ቢሆን አንድ ሰው 10 እና 20 ዓመት ላይ ህልም አለኝ ቢል እመኑት። ምክንያቱም ያለመውን ከግብ ለማድረስ የጊዜ ባጀት አለው። 98 ዓመቱ ላይ ህልም አለኝ ቢላችሁ ግን ሰውየው እየቃዠ ነው፣ አትደገፉት። በምንም ታምር፣ በምንም ታምር የፈለገውን ትልልቅ ያውራ እንጂ ያን ያየውን ትልቅ ነገር ጀምሮ ለመጨረስ የሚበቃ ይህን የጊዜ ባጀት የለውም። የምንም ነገር ባጀት የለውም። አንዳንድ ሰዎች international ዓለም አቀፍ ነገር ነው የሚታያቸው፣ ግን ሰፈር አቀፍ የሆነ እውቀት የላቸውም። በጣም ከባድ ነው። መንደሩን ሳያቅፍ ዓለም አቀፍ ነው የሚያወራው ሰውየው። በጣም ትደነቃላችሁ፣ ግራ ነው የምትጋቡት። አንድን ምዕመን ለ3 ዓመት እንኳን አጠገቡ ማስቀመጥ አይችልም፣ ግን ትልቅ ነገር ነው የሚወራው። ያ በጣም ከባድ ነው። ይሄንን እንደው just አሁን አገልጋይ ስለሆንኩኝ በእኛ ዓለም ላይ ነው እያወራኋችሁ ያለሁት። እናንተ ግን እንደ ሙያችሁ አስቡት። አሁን ያላችሁበት ሙያ ምንድን ነው? በዛ ሙያ ውስጥ ደግሞ ያላችሁ የትምህርት ዝግጁነት ምንድን ነው? Experience ኣችሁ ምንድን ነው? አያችሁ፣ ሁል ጊዜ መሆን የምትችሉትን ስትሆኑ፣ አያችሁ፣ መሆን ወደምትፈልጉ ተጠግታችኋል ማለት ነው። ሰባተኛ ክፍል ሆነ 12ኛ ክፍል መመኘት ነው እንጂ የምትችለው በምንም ታምር 12ኛ ክፍል ለመሆን በ7ና በ12 መካከል ያሉትን gap ኦች ታግሶ ራስክን ማሰማራት የሚባል ግዴታውን በምንም ልትዘለው አትችልም። Forged ካላወጣኸው በስተቀር በምንም ልትዘለው አትችልም። ህልመኞች ለ reality ሀቀኞች ናቸው። ህልመኞች ህልማቸው ጋር ለመድረስ አቋራጭ አይመርጡም፣ አያጭበረብሩም። በትክክል ህልሙ በትክክል የሚፈታበትን መንገድ ይመርጡታል። ያንን ይተጉበታል። መንገዱ ቢያደክም እንኳን ለመድከም ይፈቅዱለታል። ለምን መሰላችሁ? ህልሙን ስለተረዱት ድካሙ አይደክማቸውም። የሚከፍሉት ዋጋ አያማቸውም። ለምን? ዋጋ የሚከፍሉለትን ህልም ያውቁታል። ለምን ዋጋ እንደሚከፍሉ ያውቁታል። ጳውሎስ እኮ ለዚህ ነው በብዙ ደከምኩ ይላል፣ ግን ቅሬታ የለውም። ብዙ ጊዜ ተደበደብኩ በበትር ይላል፣ ግን ቅር አይለውም። መርከብ ተሰበረብኝ ይላል፣ ቅር አይለውም። እንደገና የወንድሞች ስጋት ይላል፣ የውጭ ስጋት፣ እስር ቤት። በዘመኑ የሮም empire ያዘጋጀውን እስር ቤት እንደ ጳውሎስ ደጋግሞ የታሰረበት ያለ ሰው አይመስለኝም። ገብቷችኋል? በገባበት ከተማ ሙቅ ሻወር ያለው ምርጥ የሆነ ምናምን እንዲህ አይነት ሆቴል ምናምን ተይዞለታል የሚጠበቀው። እሱ ከሰበከ በኋላ አንደኛ ወደ ሆቴል አይወሰድም፣ ወደ እስር ቤት ነው የሚወሰደው። የእሱ ሆቴል እስር ቤት ነው። ይሄን ሁሉ ሲኖር ተንደላቆ መኖር ሲችል በአይሁዳዊነት setup ውስጥ ግን ቅር ብሎት አያውቅም። ደስተኛ ሆኖ ነው የሚሄደው። ለምን? ዋጋ አለኝ ይላል። አያችሁ፣ ከክፍያው ጀርባ የሚጠብቀውን ዓላማ ያውቀዋል። ለዚህ ነው መንገዱ ቢያደክምም መሄድ አይደክማቸውም ነበር አባቶች። ስለዚህ ይችን ዓላማን ከምኞት ህልምን ከቅዠት መለየት በጣም መሰረታዊ ነገር ነው። እሷን እንግዲህ በእናንተ context በጣም እንድታስቧት ፈልጋለሁ። ጌታ ይርዳል። እንግዲህ ትንሽ ፈጠን ፈጠን እያልኩ ነው ወስዳችሁ፣ ሰፊ ነገር ስለሆነ ወደ ሆዲቃው ስንገባ ረጅም ጊዜ እንዳይወስድብን አንዳንድ ነገሮችን እንመልከት። የራእይ ምንጭ የሚለውን ደግሞ እንግዲህ ህልም ከቅዠት፣ ዓላማ ከምኞት እየለየን ከመጣን እንዴት ነው ከምኞት ተርፈን ዓላማ ጋር ምንደርሰው፣ ከቅዠት ተርፈን ህልም ጋር ምንደርሰው የሚለው ነገር መሰረታዊ ነው፣ መሰረታዊ ነው። ዓላማችሁ እናንተ ጋር ያስጠጋው ቅዠት ነው ወይስ ህልም ነው? ምኞት ነው ወይስ ዓላማ ነው? አሁን ያላችሁበት ጋር እንድትመጡ ያደረጋችሁ ምንድን ነው የሚለው ነገር ሲታወቅ የቀዳችሁበት ቦታ ነው። ዓላማችሁ ወይ ደግሞ ምኞት የሚያደርገው ወይ ደግሞ ህልም አለዛ ደግሞ ቅዠት የሚያደርገው የቀዳችሁበት ቦታ ነው። ስለዚህ ራዕይ ምንጭ አለው የሚለውን ለእኛ ለአማኞች ሁል ጊዜ ሊታወስ ሊታመንም የሚገባው ጉዳይ ነው። እንግዲህ የራዕይ ምንጭ ካለው፣ ራዕይ የሚቀዳበት ቦታ ካለው፣ ራዕይ ከባለ ራዕዩ አይጀምርም። ባለ ራዕዩ ግን ከሆነ ቦታ የሚቀዳው የሚቀበለው ነው ብለን ከተማመንን ይሄ ብዙዎቻችን አያከራክርም። እግዚአብሔር ራዕይ ሰጠኝ የሚል ቋንቋ ደጋግሞ የሚነገርበት ማህበረሰብ ውስጥ ነው ያለነው እና እንግዲህ እንደዛ ከሆነ የራዕይ ምንጭ ምንድን ነው የሚለውን ነገር መረዳት አለብን። ማንኛውም ነገር ምንጭ አለው። ስለዚህ ለምሳሌ ማንኛውም በርቀት የሚፈስ ወንዝ ካያችሁ የተነሳበት ምንጭ አለው። የትኛውም ወንዝ ተከተሉት እንጂ የጀመረበት ቦታ አለው። የጀመረበት ቦታ አለው።
ስለዚህ ዝም ብሎ ከወገብ የሚጀምር ነገር የለም። ዝም ብሎ ከሆነ ቦታ የሚጀምር ነገር የለም። በቃ ወንዝ ከሆነ፣ የሚንቀሳቀስ ከሆነ፣ ተራማጅ ከሆነ፣ ስፍራ ለቆ መሄድ ከሆነ ሁል ጊዜ ተከተሉት። መነሻ አለው፣ ነጥብ አለው፣ ምንጭ አለው። ልክ እንደዛው ምንጭ ወንዝን ይፈጥራል እንጂ ወንዝ ምንጭን አይፈጥርም። ምን ጊዜ ማሰብ ያለባቸው ነው። ምንጭ ወንዝን ይፈጥረዋል እንጂ ወንዝ ምንጭን አይፈጥረውም። በምንም ታምር በምንም ታምር ሊፈጥር አይችልም። ወንዝ ሐይቅ ሊፈጥር ይችል ይሆናል። አያችሁ፣ ወንዝ ውቅያኖስ ገብቶ ሊያዳብር ይችላል እንጂ በምንም ታምር ወንዝ የፈጠረው ምንጭ የለም። ግን ምንጭ የፈጠረው ምን አለ? ወንዝ አለ። አንዳንዴ ግልብጥ ነው ብዙዎች ጋር የምንሄደው ግልብጥ ነው። የእኛን ራዕይ እንደ ወንዝ እንትን እናደርገዋለን፣ መነሻ እናደርገዋለን። ያ በጣም ስህተት ነው። የትኛውም ወንዝ የፈጠረው ምንጭ አለው እንጂ በወንዝ የተፈጠረ ምንጭ አይኖርም። ምንጭ ለወንዞች መፈጠር ምክንያት እንደሆነ ሁሉ በመንፈሳዊ ባለራዕይነት እውነታ ውስጥም የማንኛውም ራዕይ ባለቤትና መገኛው እግዚአብሔር ነው። እግዚአብሔር የሚባል ምንጭ አለን። መጽሐፍ ቅዱሳችን እግዚአብሔር ባመነጫቸው ሰዎች ታሪክ የተሞላ ነው። እግዚአብሔር ዓላማን አስታጥቆ ባንቀሳቀሳቸው በመንገድም በረዳቸው ሰዎች ገድል የተሞላ ታሪክ ያለበት መጽሐፍ ነው። ሁሉንም ተመልከቱ። ወደኋላ ስታጠነጥኗቸው መለኮት በዋናነት ቆሞ ታገኙታላችሁ። ከሚናገሩት ንግግር ጀርባ ንግግሩን የቀዱበት ምንጭ አላቸው። ለዚህ ነው የሰራዊት ጌታ እግዚአብሔር እንዲህ ይላል ይሏቸዋል። የሚነግሯችሁን የቀዱበትን ቦታ ይጠቁሟችኋል። ስለዚህ ሁል ጊዜ ሁል ጊዜ መንገዳችን መነሻ እንዳለው ማሰብ ጥሩ ነው። ስለዚህ እግዚአብሔር የማንኛውም አይነት መንፈሳዊ ባለራዕይነት ምንድነው? መገኛ ነው፣ ምንጭ ነው፣ ምንጭ ነው። ስለዚህ ሁል ጊዜ ራሳችንን ለእሱ ስንሰጠው እሱ ደግሞ ለሰጠነው ማንነታችን ምክንያት ይሰጠዋል፣ ዓላማ ይሰጠዋል። እንካ ህይወቴ ያንተ ነው ስትሉት በሰጣችሁት የእናንተ ህይወት ላይ ደግሞ እሱ ይኖርበታል ማለት ነው። ይሄ ከዳዊት ጋር ያገናኘዋል። ዳዊትም በገዛ ዘመኑ የእግዚአብሔርን ፈቃድ አገልግሎ አለፈ ይላል። የእግዚአብሔርን ሐሳብ አገልግሎ አለፈ። ተመልከቱ፣ ዘመኑ የዳዊት ነው፣ የኖረው ሐሳብ ደግሞ የእግዚአብሔር ነው። እንግዲህ ማለት ነው ዳዊት ዘመኑን እንካ ብሎ ሰጥቶታል ማለት ነው። ራእይ ማለት በአንተ የመኖር መብት ውስጥ እግዚአብሔር ባለቤት ሲደረግበት ማለት ነው። በአንተ እግር እግዚአብሔር ሲሄድበት፣ በአንተ ሐሳብ እግዚአብሔር ሲያስብበት። አያችሁ፣ ይሄ ነው ትልቁ ነገር። ዘመን ዳዊት አዋጣ፣ እግዚአብሔር ሐሳብ አዋጣ። ዘመንና ሐሳብ ሲገናኙ እነዚህ ነገሮች ራእይ ይፈጥራሉ። ዘመንና ሐሳብ ራእይ ይፈጥራሉ። አንዱን ከአንዱ ካጎደላችሁት ቅዠት ነው የሚሆነው። አንዱን ከአንዱ ካጎደላችሁት ቅዠት ነው የሚሆነው። ብዙ ሰዎች ዘመን አላቸው፣ ዘመናቸው ሐሳብ የለም። አንዳንድ ሰዎች ምርጥ ምርጥ ሐሳብ አላቸው፣ ግን አርጅተዋል፣ በቃ ሊሞቱ ነው፣ እንትን የላቸው። ያንን ሐሳብ ወደ ተግባር የሚለውጡበት የጊዜ፣ የእውቀት፣ የገንዘብ አቅም የላቸውም። አንዱ ከአንዱ ከተፋታ ከባድ ነው። ስለዚህ ዳዊትን ዳዊት ያስባለው ይሄ ነው። የእግዚአብሔርን ሐሳብ ወደ ዘመኑ አስገብቷል፣ ወይም ደግሞ በዳዊት ዘመን ውስጥ እግዚአብሔር ሐሳቡን አስገብቷል። ተገናኝተውለታል። ዳዊት ይኖራል። በዳዊት መኖር ውስጥ ደግሞ እግዚአብሔር ራሱን ይገልጥ ነበር። ይሄ መሰረታዊ ነገር ነው። ለዚህ ነው የትኛውም ራእይ ምንጩ መንፈሳዊ ከሆነ ያ ራእይ ምንጩ እግዚአብሔር ነው የሚለው ነገር ማሰብ አለብን። ምክንያቱም መለኮት የህያውነታችን መገኛ ስለሆነ፣ የህያውነታችን መገኛ። አንድ ሰው ህያው ነው የሚያስብለው መተንፈሱ አይደለም። አያችሁ፣ የመለኮት ሐሳብ እሱ ጋር መገኘቱ ነው። የምኖረው ለዚህ ነው፣ እዚህ የተገኘሁት ለዚህ ነው፣ እግዚአብሔር በእኔ ህይወት ያለው ዓላማ ይህንን ነው ማለት መቻሉ ያ መሰረታዊ ነገር ነው እና ይህን ማሰብ አለብን። በእያንዳንዳችን ዘንድ ያለው ህያውነት መገኛው እግዚአብሔር ነው። ይህን መርሳት የለብንም። የትኛው የምትሰማሩለት የምትሆኑት ነገር ሁሉ ከመሆን አቅማችሁ ተነስታችሁ የሆናችሁት አይደለም። የሆናችሁትን እንድትሆኑ ሰማይ ረድቷችኋል። ይህንን የእግዚአብሔርን የበላይነት፣ የእግዚአብሔርን የነገር ሁሉ ምንጭነት፣ የእግዚአብሔርን መገኛነት መዘንጋት በጣም ከባድ ነው። ስለዚህ ህይወትን የምንኖረው ከመለኮት ተቀብለን እንጂ ማናችንም በህያውነታችን ላይ ድርሻና ባለቤትነት የለንም። አሁን እየመጣሁ ነው፣ ህይወታችሁን ልቀበላችሁ ነው ማለት ነው። ምክንያቱም ከራስ በላይ ምናምን የምትሉት ነገር እዚህ ጋር ይቋረጣል ማለት ነው። አለቀ። ከራስ በላይ ራስ አለ፣ ራስ አለ፣ ከራስ በላይ ራስ አለ። አንተን የኔ ነህ የሚል አለ። ገብቷችሁ? ዘመንህን የኔ ነው የሚል አለ። ኑሮህን የኔ ነው የሚል አለ። ያንተን አስቆሞ የራሱን የሚያስቀጥል ባለቤት አንተ ላይ ሾመሃል። እሱ ነው የነገርኳችሁ ያለሁት። ማንኛውም ህያውነትን ከራሱ አልጀመረም። በህያውነት ላይ ባለቤት አይደለንም፣ ባለቤት አይደለንም። ለዚህ ነው ጳውሎስ ሲናገር በዋጋ ተገዝታችኋል የራሳችሁ አይደላችሁም ብሎ የተከፈለው ዋጋ በሚገርም ሁኔታ አንተን ከሰይጣን፣ ሰይጣንን ካንተ ማስወጣት፣ ዓለምን ካንተ ማስወጣት ብቻ ሳይሆን ያንተን ባንተ ላይ የነበረን ባለቤትነት ጭምር ዋጋው ዋጋ ሰጥቶታል።
ስልጣን ተቀምተሃል በተከፈለው ዋጋ አማካኝነት። ልክ አንድ ሱቅ ሄዳችሁ ዕቃ ልትገዙ ስትሉ፣ ለምሳሌ ሞባይል ከሆነ የምትገዙት፣ ልክ ዋጋውን ከከፈላችሁበት ቀን ጀምሮ ባለሞባይሉ በዛ ሞባይል ላይ ያለውን ባለቤትነት ያጣል። የከፈላችሁት ክፍያ ሻጩን ባለቤትነት ያሳጠዋል። ክፍያውን ከተቀበለበት ሰዓት ጀምሮ የኔ ነው ማለት አይችልም። ዋጋው አያችሁ ይቀማዋል፣ መብቱን ይቀማዋል፣ ህጋዊነቱን በህጋዊ መንገድ ይቀበለዋል። ስለዚህ የተከፈለብህ አንተን ህያው ለማድረግ ክርስቶስ የመጣበት ክፍያ አንተ ባንተ ላይ አንቺ ባንቺ ላይ ያለሽን ባለቤትነት በህጋዊ መንገድ ተቀብሎሻል። ስለዚህ ክፍያው ነው እኔን በእኔ ላይ ያለኝን ባለቤትነት ዋጋ ያሳጣው። ስለዚህ አሁን እኔ ጋር ያለው ህያውነት ከኔ ብርታት፣ ከኔ ትጋት፣ ከኔ ፈቃድ፣ ከኔ ምኞት የመጣ ሳይሆን ከተከፈለው ዋጋ የተነሳ ስለሆነ እኛ ጋር ያለ የትኛውም ህያውነት ባለቤቱ እኛ አይደለንም። ባለቤት ማን አለው? እግዚአብሔር አለው። ስለዚህ መጀመሪያ መንፈሳዊነት ይቀድማል ያልኳችሁ ለዚህ ነው። መንፈሳዊነት ብልጫው ራስን ለመለኮት መልቀቅ ውስጥ ስለሆነ እግዚአብሔር ሲቀበልን ከዛን ቀን ጀምሮ የሱ ባደረገው ማንነታችን ላይ የራሱን ሐሳብ ያሳዝላል። ስለዚህ ያንተ እግር ይሄዳል፣ ተሸክመህ የምትሄደው ግን የእግዚአብሔርን ሐሳብ ይሆናል። ባለራዕይ ማለት ይሄ ነው። የላኪው ፈቃድ የገባው፣ ለዛም ፈቃድ ለመኖር የፈቀደ፣ ለዛ መንገድ የጀመረ፣ ኑሮ የጀመረ፣ ትግል የጀመረ እሱ እውነተኛ ባለራዕይ ይባላል። እና ይሄን ማሰብ አለብን። ስለዚህ ስለመኖር ስናስብ በህያውነታችን ላይ ምንም አይነት የኛ ድርሻ እንደሌለ ማወቅ አለብን። የሰው ልጅ መኪናን ሰርቶ በሚነዳበት መልኩ ህይወትን ሰርቶ አልኖራትም። ማወቅ ያለባችሁ ነገር ይሄ ነው። ልክ መኪና ሰርተህ እንደነዳኸው የሰው ጭንቅላት መኪና ሰርቶ በሰራው መኪና እንደተጠቀመው ህይወትን እኛ ፈጥረን፣ እኛው አስተካክለን፣ እኛው አበጅተን፣ እኛው አሰልጥነን፣ እኛው ልንሾፍራት አልተፈቀደልንም፣ አንችልም። ተሞክሯል። ሰው ራሱን ሾፍሮ ገደል ላይ ከተተው የሚጠቅመውን እንኳን አይደለም ከግብ ከመብል እንኳን የሚመርጠውን እንኳን አልቻለም ሰው። አያችሁ፣ የሆነ fruit እያለ ጫት ቅሟል። አያችሁ፣ ጁስ እያለ አረቄ ጠጥቷል ሰው። ገብቷችኋል? ይህ ምንድን ነው? ምርጫው ህይወትን ሲሰጠውና ሲነዳት የወሰዳት ጭፈራ ቤት ውስጥ ነው። ቆሞ ነው ያሳደራት፣ አንገላታት፣ ከፍሎ በገዛው መጠጥ ሰላም ነሳት፣ አሰቃያት። አያችሁ፣ ሌላ መጥቶ እስኪያሰቃየው ሰው አልተጠበቀም። የራሱ አሰቃይ ራሱ እስኪሆን ድረስ ሰው ለሰው ሲለቀቅ፣ አንተ ለአንተ በተለቀቀችበት ጊዜ ነፍስህን የት ውለህ እንዳሳደርካት ታውቃለህ። ጌታን ከመቀበላችሁ በፊት ነፍስ የእናንተ በነበረችበት ጊዜ የት እንዳዋላችኋት፣ የት እንዳሰቃያችኋት ታውቃላችሁ። ነፍስ በእኛ እጅ ላይ ተሰቃይታለች። ለዚህ ነው ዋጋ ተከፍሎ ነፍሳችን ከኛ ተርፋለች። ከኔ ስንፍና ነፍሴ ተርፋለች። እንደወደደ ሊሰራ እግዚአብሔር በዋጋ ገዝቶናል። ይሄን ክፍያ ውደዱት። ይሄንን መገዛት ክብር ስጡት። ከምሬ ነው የምላችሁ፣ ደስተኛ ልትሆኑ ይገባችኋል። በዋጋ ተገዝታችኋል የሚለው ነገር በጣም መጠናት መቻል አለበት። እንግዲህ እግዚአብሔር ህይወትን ሰጥቶናል የሚለው ካስማማን እግዚአብሔር ህይወትን የሰጠን በዓላማ ነው። አሁን ራእይ የሚመጣው እዚህ ጋር ነው። የተቀበልነው ህይወት ከእግዚአብሔር ከሆነ እግዚአብሔር ህይወትን ሲሰጠን ዝም ብሎ እንካና እንኪ አይደለም። ይህ process በምክንያት ነው የሰጠን። ለምን? የዳነ ህይወት ነው የሰጠን። የተለወጠ ህይወት ነው የሰጠን። ሰማይ የገባው ህይወት ነው የተሰጠን። ሰማይ ሲናገር ለመስማት የተከፈተ ጆሮ ነው የተሰጠን። የ Holy Spirit ን ለመስማት ብቻ ሳይሆን ለመታዘዝ አቅም ያገኘ ማንነት ነው የተሰጠን። የሰራዊት ጌታ እግዚአብሔር እንዲህ ይላል የሚባል ድፍረት ጋር ነው ወንጌል ያመጣል። በጣም እኮ የሚገርም ነው። የማይታየው ስውሩ መለኮት፣ ይሄ ረቂቁ በሰው ልጆች ህሊና ውስጥ ሊነገር የማይቻል ከመታወቅ ያለፈው ትልቁ እግዚአብሔር እንደ ታላቅ ወንድም ነው እኛ ጋር የመጣው። ተመልከቱ፣ ይሄ ክፍያ የት እንደወሰደን አስቡ፣ ወዴት እንዳስጠጋን አስቡ። በጣም deep ነው ይሄ ነገር፣ በጣም deep ነው። ከዚህ የተነሳ ነው ሁልጊዜ እግዚአብሔር ህይወትን ሰጥቶኛል ስንል ህይወትን ከመቀበል ባለፈ ከዚህ ተርፈን ለምን ሰጠኝ ህይወትን? ለምን ህያውነት እኔ ጋር መጣ? ይሄ መጠናት አለ። ለምን መጣ ህያውነት? ምንድን ነው ምክንያቱ? ምንድን ነው ምክንያቱ? ይሄ መጠየቅ ያለበት ነገር ነው። ምንድን ነው purpose ኡ? እግዚአብሔር ወደ እኔ የመጣበት ጉዳይ ምንድን ነው የሚለው ነገር በጣም መረዳት አስፈላጊ ነው። ሕያው ተደርገን የተፈጠርንበትን መለኮታዊ ዓላማ መረዳት መቻል የባለ ራእይነት የመግቢያው በር፣ የባለ ራእይነትን የመግቢያውን በር እንደ ማግኘት ይቆጠራል። እደግመዋለሁ። ሕያው ተደርገን የተፈጠርንበትን መለኮታዊ purpose ዓላማ መረዳት መቻል የባለ ራእይነትን የመግቢያ በር እንደ ማግኘት ይቆጠራል። እዛ ጋር ነው የሚጀምረው። ሕያው ተደርገህ በዓላማ ሕያው ሁኝ የተባልሽበትን፣ በህይወት ኑር የተባልክበትን ምክንያት መረዳት የባለ ራእይነት የመግቢያው በር እዛ ጋር ነው። ያዳነኝ ለዚህ ነው።
ማለጋ ስትደርስ ነው ባለራእይነትን ማንኳኳት የጀመርከው። ለዚህ ነው ካልክ ከዛን ቀን በኋላ የምትቀጥለው ለዛ ጉዳይ ነው። ስለዚህ ሕያው ነኝ ከማለት ባለፈ ለምን ሕያው ተደረግክ? ድኛለሁ ከማለት ባለፈ ለምን ዳንኮኝ የሚለው ነገር መታወቅ መቻል አለበት። መሰረታዊ ነገር ነው። መሰረታዊ ነገር ምንድነው ምክንያቱ የሚለው ነገር መታወቅ አለበት። ምክንያቱን ማወቅ ከዛን ቀን ጀምሮ ባለራእይነትን ጀምረኸዋል። በቃ ሊመጣ ላለው ዳዊትን ተመልከቱት። በግ እየጠበቀን የነበረው ድንገት እዛው እረኛ ቦታ ላይ ተጠሩት፣ እያሯሯጡ ቤት ወሰዱት። ዘይት ደፋበትና ንጉስ እንደሚሆን just አወቀ። ከዛን ጊዜ ጀምሮ ይህ ልጅ የኖረው ኑሮ ሁሉ በአጠቃላይ በቅባቱ አማካኝነት ለተገናኘ መንፈሳዊ ፕሮግራም ነው የኖረው። የዛ ቅባት ዓላማና prophetical message እውቀት ነው ወደ አንበሳ ያሮጠው፣ ወደ ድብ ያሮጠው። ህይወቱ አንበሳው ጋር እንደማያቆም ያውቃል። ድቡ ጋር እንደማያቆም ያውቃል። አንበሳውን ቀድሞ ቅባት ነክቶታል። አያችሁ፣ ድቡን ቀድሞ ሰማይ ነክቶታል። ይሄ ማለት ይሄ ነው። በቃ የምድር ሐሳብን ቀድሞ የሰማይ ሐሳብ ሲነካ ማለት ነው። ልጅ ሆኜ ነው እግዚአብሔር ለእናቴ የተናገረው፣ የዚህ ልጅ እናት ተነሺ፣ እሱ ልጅ ይሄኛው ልጅ አገልጋይ ነው የሚሆነው ብሎ ገብቷቸዋል። ትምህርት እንደሚገባ ሳልማር፣ ሁሉ ነገር ሳላውቅ፣ ሁሉ ነገር ሳላውቅ ቀድሞ ቀድሞ አገልጋይ ይሆናል የሚል የእግዚአብሔር ሐሳብ ህሊናዬ ውስጥ ገባ። ከዛ ጊዜ ጀምሮ ማትሪክን ወስጄ በመጣልኝ ውጤት ነርስ ለመሆን አላሰብኩም፣ marketing ላጠና አላሰብኩም፣ law ላጠና ምንም ላደርግ አላሰብኩም። ለምን? ቀድሞ የመጣው ሐሳብ ነፍሴን ስለተቆጣጠረ የተማርኩት ራሱ ቴዎሎጂ ለመማር ነው። በቃ እኔም ሳድግ የምሆነው አገልጋይ ነው የሚለው ነገር እድገቴን ቀድሞ ነካኝ። ስለዚህ አካሄዴ፣ ነገሮቼ፣ መጽሐፍት እንኳን ሳነብ ምርጫዬ ምንድን ነበር ብዬ ወደኋላ ሳጠና ሳድግ አገልጋይ ስለምሆን ብዬ አያችሁ፣ የተሰጠኝን የመማር እድል finally ልሆነው ላለው አገልጋይነት መደብኩት። ሳይንስ እና art የሚባል ነበር በእኛ ጊዜ የነበረው ምርጫ እና እኔ ወደ art ኡ ነው የገባሁት። ለምን ፊዚክስ፣ ኬሚስትሪ ምናምን አይገባኝም። ለምን እኔ history ምናምን የሚነበብ ነገር ነው የምወደው። ለምን አገልጋይ ነው የምሆነው። ይህን ስለማውቅ ምርጫ የራሱ ወደዛ ነው የሄደው። ለዚህ ነው ሰማይን ምድርን ቀድሞ፣ አንበሳውን ቀድሞ፣ ድቡን ቀድሞ፣ ሁሉን ነገር ቀድሞ፣ የጎልያድን በፕሮግራም የተቀናበረና የተዘጋጀ ቁመና ቀድሞ ቅባቱ ከነካህ ወደ ጎልያድም ለመሮጥ ወደ አንበሳውም ለመሮጥ ፍርሃት አንተ ጋር የለም። ለምን? አልፎ ቀድሞ የነካ ሰማያዊ ዓላማ ስላለ የባለ ራእይነት በር እዛ ጋር ነው የምትንኳኳው። ሕያው የተደረግኩት ለዚህ ነው ጋር ከደረስክ ያቺ እውቀት ቀጣይ ዘመንህን እየቆጠሩ ከማባከን ስንፍና ትጠብቃለች። በዓላማ መኖር የሚባለውን ነገር መገናኘት ትጀምራላችሁ እና ይሄ መሰረታዊ ነገር ነው። ከፍ ብለን ራእይ የመኖር ምክንያት እንደሆነ እንዳየነው እግዚአብሔር ነፍሳችንን ከዓላማዋ ጋር በማገናኘት ኑሯችንን ምክንያታዊ ያደርገዋል። ይህንን በደንብ ልታስቡ እፈልጋለሁ። ራእይ የመኖር ምክንያት ነው። መኖር አንድ ነገር ነው። በምክንያት መኖር ግን የተሻለው ነገር ነው። ስለ ራእይ ስናወራ ራእይ መኖርን ምክንያታዊ ያደርገዋል። ይህን በደንብ እንድሰሙ እፈልጋለሁ። ራእይ መኖራችሁን ምክንያታዊ ያደርገዋል። የምኖረው ለዚህ ነው። የምበላው፣ የምጠጣው፣ የምሰራው፣ የማጠናው፣ ዋጋ የምከፍለው፣ የሆንኩትን የምሆነው፣ የምታገሰው ለዚህ ነው ጋር ከደረሳችሁ ያ ራእይ የመኖራችሁ ምክንያት ነው። የምኖርለት ለዚህ ነው ጋር ከደረሳችሁ። ስለዚህ ራእይ የመኖር ምክንያት ነው የሚለው ካግባባን እግዚአብሔር ነፍሳችንን ከዓላማዋ ጋር በማገናኘት ኑሯችንን ምክንያታዊ ያደርገዋል። ኑሮህ ምክንያታዊ ሆነ የሚባለው እግዚአብሔር ህይወት ግን ከዓላማዋ ጋር ያገናኛት ጊዜ ነው። ለዚህ ነው የምትኖረው ሲልህ ከዛ ሰዓት ጀምሮ ህይወትህና ምክንያት ሲገናኙልህ ዓላማ ገብተዋል ማለት ነው። ከዓላማዋ ጋር ስትገናኝ ነው ህይወትህ ከመኖር ምክንያቷ ጋር ተገናኘች የሚባለው። ምን ማለት ነው ካላችሁኝ አሁን የማወራው ከባድ ነገር ነው። ራእይ የመኖር ምክንያት ነው ከተባለ ኑሮ ውስጥ ምክንያት ከሌለ እየኖርክ አይደለም፣ እየኖርክ አይደለም፣ እያኗኗርክ ሊሆን ይችላል። እየኖርክ አይደለም፣ መኖርን እያባከንክ ነው። እንደው ገንተር አድርጌ ካወራሁት ራእይን ህይወትን ከዓላማ ያጎደሉ ሰዎች ወደፊት አይሞቱም፣ ቆዩ ከሞቱ ያ ህይወት የሞተው ከዓላማ የጎደለ ቀን ነው።
መጀመሪያ ህይወትን ከዓላማ ስታጎሉት በሶፍትዌር ይሞታል። ከዛ እድሜውን ሲጨርስ በ hardware ሞቶ ትቀብሩታላችሁ። ሰውየው የሞተው የተቀበረ ቀን አይደለም፣ እንዲሁ ያለ ምክንያት መሽቶ የነጋለት ቀን ነው። ያ ነው ከባዱ፣ በጣም ከባድ። ስለዚህ ራዕይን በመኖርና ባለመኖር ቀጭን መስመር ውስጥ ስትመለከቱት ነፍስን ያለ ዓላማ አውሎ ማሳደር የሚባል ነገር ያጥወለውላችኋል። ምን እየሆንኩ ነው ትላላችሁ። ምን እየሆንኩ ያፏጨ ሁሉ ያገኛችሁ፣ ሄ ያላችሁ ሁሉ የእናንተ አይሆንም። ህይወትን seriously መረዳት ትጀምራል። በመኖር መቀለድ ታቆማላችሁ። አንዳንዶቻችሁ ዋጋ ከፍላችሁን አሁን ያላችሁበት ቦታ የደረሳችሁት፣ በብዙ ዋጋ መክፈል፣ በብዙ ሞት ውስጥ አልፋችሁን አሁን ያላችሁበት ሀገር ያላችሁት። እዚህ ደርሳችሁ ከቀለዳችሁ ወደፊት አትሞቱም፣ ቆያችሁ ከሞታችሁ። ምንድነው ምክንያቱ? እዚህ ለመድረስ ይሄን ያህል ዋጋ ከፍዬ ከደረስኩኝ ከዚህ በኋላስ ወደፊት ምንድነው ማቀድ ያለብኝ? ህይወት ይሄ ብቻ ነው ወይ? ወይስ ደግሞ ከዚህ የተሻለ የህይወት መልክ ነገ ላይ ይጠብቀኛል? ይህንን ማሰብ፣ ያንን ማየት፣ ነፍሳችሁ ያንን እንዳይ መርዳት መቻል፣ ከመኖር ምክንያታችሁ ጋር መገናኘት ያ ትልቅ ባለራዕይነት ነው። የተፈጠርንለት ዓላማ፣ የተፈጠርናችሁለት ወይም የተፈጠርንለት ዓላማ ያለው አጋጣሚ ውስጥ ሳይሆን ከፈጣሪያችን ጋር ነው። አንዳንድ ጊዜ በአጋጣሚ በቃ የሆነ ሰው አገኘው ከዛ በላይ እንደሆንኩኝ በቃ ይሏችኋል። ያን ነገር መፈተሽ ጥሩ ነው። አጋጣሚ ነው ወይስ ደግሞ እግዚአብሔር ወደ እናንተ ያቀረበው ነገር ነው የሚለውን ነገር ማሰብ ጥሩ ነው። ማሰብ ጥሩ ነው። የህይወታችሁ ዓላማ ሁልጊዜ በአጋጣሚ የምታገኙት አይደለም። በቃ okay፣ በቃ የጌታ ፈቃድ እንደፈለገ ይሁን የሚሉ ሰዎች አሉ። No፣ ይሄ ብስለት አይደለም፣ ስንፍና ነው። ምንድን ነው የእግዚአብሔር ፈቃድ ነው? እሱን ለማወቅ መጣጣር በጣም አስፈላጊው ነገር ነው እና ባለራዕይ ሊያደርገን ሲያስብ አስቀድሞ በማንኛውም ምክንያት ወደ ራሱ ይጠራናል ወይም ራሱን ይገልጽልናል። የህይወታችሁ ዓላማ ያለው እግዚአብሔር ጋር ከሆነ፣ አጋጣሚ ውስጥ ከሌለ፣ ባለራዕይ ሊያደርጋችሁ ሲፈልግ እግዚአብሔር ሁለት ነገር ነው የሚያደርገው። ወይ ራሱን በማንኛውም ምክንያት ወደ ራሱ ይጠራናል፣ ወይ ደግሞ ራሱን ወደ እኛ ያመጣልናል። ወይ ወደ ራሱ ይጠራሃል፣ ወይ ደግሞ ራሱን ወደ አንተ ይገልጥልሃል። ይህ መሰረታዊ ነገር ነው። ሁልጊዜ መጽሐፍ ቅዱሳችን በጠራቸውና በተገለጠላቸው ሰዎች የተሞላ ነው። ሙሴን ሲጠራው ትመለከታላችሁ። ለአብርሃም ሲገለጥለት ትመለከታላችሁ። ይሄ መሰረታዊ ነው። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ ይሏችኋል። እግዚአብሔር ደግሞ እንትናን ጠራው ሲላችሁ ትመለከታላችሁ። እና ባለ ዓላማ ሊያደርገን ሲፈልግ እግዚአብሔር በማንኛውም መንገድ ወደ ራሱ ይጠራናል ወይ ደግሞ ራሱን ለእኛ ይገልጥልናል። ስለዚህ የመለኮት መገለጥ የህይወት የዓላማችሁ የነጋችሁ ትርጉም ስለሆነ መገለጥን ማጣጣል በጣም ከባድ ነው። መገለጥን ማጣጣል በጣም ከባዱ ነውር ነው። ይሄን ያህል እንግዲህ እያየን ከመጣን ሁለት ነገር መሰረታዊ ነው። በዚህ ጊዜ ላይ ምንድነው ራእይና ጊዜ የሚባል ነገር አለ። ራእይና ምንጩን ነው ቅድም ያየነው። አሁን ደግሞ ራእይና ጊዜ የሚባል ነገር ጥቂት ነካ አደርግላችኋለሁ። ምክንያቱም ጊዜና ራእይ የአንድ ሳንቲም ሁለት ግልባጮች ናቸው። ብዙ ጊዜ ልብ አንላቸውም። ጊዜና ራእይ maybe ሰኞ በዚህ ጉዳይ ላይ ረገጥ አድርጌ አስተምራችኋለሁ። ጊዜ በራእይ ትግበራ እንቅስቃሴ ውስጥ ያለው ድርሻ ከፍተኛ ነው፣ ከፍተኛ ነው። የትኛውንም ዓላማ ከጊዜ ስታወጡት አሳን ከውሃ ውጪ በህይወት ለማኖር የመሞከር ያክል ስንፍና ውስጥ ነው ያላችሁት ማለት ነው። በጣም ከባድ ነው። ብዙ ሰዎች መማር ይፈልጋሉ፣ ግን ከጊዜ ውጭ ናቸው። ማግባት ይፈልጋሉ፣ ከጊዜ ውጭ ናቸው። ማገልገል ይፈልጋሉ፣ ከጊዜ ውጭ ናቸው። እና የሚፈልጉትን ነገር የሚፈልጉበትን ጊዜ አያውቁትም። ያ በጣም ከባድ ነው። መለኮት እንኳን ሁሉን በጊዜ ውብ አድርጎ ሰራ ነው የሚለው። የነገር ውበቱ ጊዜ ውስጥ እንዳለ መለኮት እንኳን ያውቃል። መለኮት እንኳን ያውቃል። የነገር ውበት ያለው በጊዜው ስትሰሩት ነው። ስለዚህ ጊዜ በራእይ ትግበራ እንቅስቃሴ ውስጥ የማይናቅ የማይተካ ድርሻ አለው። ጊዜያችሁ ላይ ንቁ። ትልቁ ድህነት ጊዜን ማባከን ነው። ይህን በጣም ማወቅ አለብን። ራእይ ወደፊት ላይ የምትሰራውንና የምትኖርለትን ዓላማ ማወቅ ሲሆን ዓላማህ ደግሞ መተግበርና እውን መሆን የሚችልበት ደግሞ በጊዜ ውስጥ ነው። ራእይ ያለኝ ሲል ነገ እንዲህ እሆናለሁ ማለት ነው ሰውየው። ያንን እሆናለሁ ያለውን ደግሞ የሚሆንበትን ጊዜ ከሳተ፣ ዓላማውን ከጊዜ ካፋታው ያ ሰው ህልም ሳይሆን ቅዠት ውስጥ ወድቋል ማለት ነው። ወይም ደግሞ ዓላማ ሳይሆን ምኞት ውስጥ ይወድቃል ማለት ነው። አንዱ ዓላማን ምኞት እንዲሆን የሚያደርገው ከጊዜ ስታወጡት ነው። ከጊዜ ስታወጡት ዓላማችሁ ህልም ሆኖ ይሄዳል። የማይጠቅማችሁ ጊዜ ላይ የምትሰሩት ስራ ዋጋ የለውም። አንዳንድ ጊዜ አይታችኋል። የሆነ ትንሽ ብር ትፈልጋላችሁ፣ ጊዜው ላይ ትፈልጉታላችሁ፣ ታጡታላችሁ። ጊዜው ካለፈና እድሉ ካመለጣችሁ በኋላ ግን ከዛ የሚበልጥ ብር ይመጣል፣ አይጠቅማችሁም። ያ ብር በፈለጋችሁት ጊዜ ቢመጣላችሁ ግን አሁን ያላችሁበትን ታሪክ ይለውጥላችሁ ነበር። እንግዲህ እንዲህ አይነት አጋጣሚ ያጋጠማችሁ ሰዎች ይገባችኋል። ስለዚህ ጊዜ መሰረታዊ ነገር ነው። ስለዚህ የምንሰራውን ራዕይ አለማወቅ ጊዜን ማባከን ሲሆን፣ ትክክለኛውን ጊዜ አለማወቅ ደግሞ ራዕይን ማባከን ነው። ይህን ጻፉት ለምጽፉ ሰዎች። የምንሰራውን ራዕይ አለማወቅ ጊዜን ማባከን ሲሆን፣ ትክክለኛውን ጊዜ አለማወቅ ደግሞ ራዕይን ማባከን ነው። አያችሁ፣ አንዱ በአንዱ አለማወቁ ይባክናል። የምትሰሩትን ራዕይ አለማወቅ ጊዜውን ታባክኑታላችሁ። በመማር ዘመን ካልነገርኩ ነው የምትሉት፣ እሱ በጊዜ ውስጥ የምትሰሩትን አለማወቃችሁ በጣም ከባድ ነው። ስለዚህ የምትሰራውን ራዕይ አለማወቅ ጊዜን ማባከን ሲሆን፣ ትክክለኛውን ጊዜ አለማወቅ ደግሞ ራዕያችሁን ማባከን ይሆናል። የአንዱ ህይወት አንድ ውስጥ ነው ያለው። የአንዱ ህልውና አንድ ውስጥ ነው ያለው። ጊዜን ከራዕይ፣ ራዕይን ከጊዜ ማውጣት በጣም ከባድ ነው። በጣም ከባድ ስህተት ይሄ ነው። በህይወታችን የምንፈጥረው ሳናቀው ደጋግመን እየፈጠርን ያለው ነገር ይሄ ነው። እንረጋጋለን፣ it's okay ይደርሳል ምናምን ስንል በሚደንቅ ሁኔታ የደረሰ ጊዜ ላይ ከጊዜው ጋር ስናወጣው በቃ ይበላሽብናል። ይህንን focus አድርጎ ሁል ጊዜ ጊዜው ምንድን ነው ብሎ ጊዜን ማንበብ መሰረታዊ ጉዳይ ነው። By the way የጊዜ ስህተት ይቅርታ የለውም። የጊዜ ስህተት ለዚህ ነው ባለፈው ክረምት ምናምን አይታረስም ይሏቸዋል፣ እንዳይደረግም ይሏቸዋል። በቃ አለቀ፣ ካለፈ አለፈ ነው። በጣም ከባድ ነው። ስለዚህ የምትሰሩትን ራዕይ አለማወቅ ጊዜያችሁን ማባከን ሲሆን፣ ትክክለኛውን ጊዜ ደግሞ ከብዙ ጊዜዎች ትክክለኛውን ጊዜ አለመለየት ደግሞ ራዕይን ማባከን ነው። ይሄ በጣም መሰረታዊ ነገር ነው። ይሄን ያህል ካየን ራዕይና ጊዜን በቀጣይ በስፋት እንመለከታለን። በጣም እንደው ብዙ የምንቆየው እዚህ ውስጥ ነው። ትልቅም ስንፍናዎቻችን ያሉት እዚህ ጊዜን አለማወቅ ውስጥ ወይ ደግሞ ትክክለኛው ጊዜ ላይ ትክክለኛውን ስራ አለማወቅ፣ ትክክለኛው ስራ ደግሞ መቼ እንደሚሰራ ጊዜውን አለማወቅ የብዙዎቻችን ስህተት ነው። ደጋግመን እየሰራን የመጣነው ስህተት ስለሆነ ያንን በስፋት በደንብ የምናይበት ጊዜ ይሆናል። ሰኞ ዕለት እንቀጥላለን ይህንን ነገር። ለዛሬ ጠቅለል አድርጌ ስነግራችሁ ኢየሱስ ክርስቶስ አንዴ ምን አለ? አንድ እርሻ ነበረ ይላል፣ እንቁ የተቀበረበት እርሻ ነበረ ይላል እና የእግዚአብሔር መንግስት በእርሻ መካከል የተቀበረችን እንቁ ትመስላለች ብሎ የመሰላት ኪንግደምን የመሰለው እርሻ አለ፣ ግን ስንዴ ብቻ አይደለም እርሻው የሚሰጠው፣ እዛ እርሻ መካከል እንቁ አለ። ብዙዎች እርሻ ሲባል የሚጠብቁት እንትን ነው፣ ፍራፍሬ ነው የሚጠብቁት፣ አትክልት ነው የሚጠብቁት። ነገር ግን እዛ እርሻ ላይ ግን እንቁ ተቀብሯል ይላል። አያችሁ፣ ይሄ በጣም ከባድ ነገር ነው። እና አንድ ሰው ግን እርሻ ሲባል እርሻ ብቻ አልገባውም፣ ከእርሻ ያለፈ ነገር ገባው። እሱም እርሻ ውስጥ እንቁ እንዳላወቀ ይላል። የተሻለ እውቀት ይሄ ነው። የተሻለ እውቀት እርሻ ማለት ማንም ዘርቶ የሚያጭድበት ለሁሉም የተሰጠ እድል ነው። ለሁሉም የተሰጠ እድል ነው። እርሻ ምናልባት ለእናንተ አሁን ያላችሁበት ሀገር ሊሆን ይችላል፣ opportunity ሊሆን ይችላል። ለሁሉም የተለቀቀላችሁ ሰው የሆነውን መሆን የምችሉበት ዓለም ማለት ነው። Normal ዘመናችሁ ሊሆን ይችላል፣ የተገለጠ ነገራችሁ ነው። ግን ትርፋችሁ እዛ ውስጥ ነው ያለው። መኖር እርሻ ሊሆን ይችላል። አንዳንዱ ዝም ብሎ እየዘራ የሚያጭድበት፣ አንዳንዱ ግን ማንም እየዘራ የሚያጭድበት ተመሳሳይ እርሻ ላይ የተሻለ ነገር ፈጥሮበታል። ማንም ይኖራል፣ አንተም ትኖራለህ። ግን አጠገብ ያለው ሰውዬ ከአንተ እኩል የመኖር እድል ያለው ነው። ግን ከአንተ የተሻለ እየኖረው ከሆነ እንቁን አግኝቶታል ማለት ነው። ያለፈውን deep አይቷል ማለት ነው። ስለዚህ እንቁን አየው ሰውየው። እንቁን ባየ ጊዜ ይገርመኛል። ያደረገው ነገር ምንድነው? ያለውን ሁሉ ሸጠ። ምን ማለት ነው? ሌሎች አማራጮቹን ሁሉ block አደረጋቸው። ያለውን ሁሉ ለእርሻው አዋለው። ቁጣው፣ ንዴቱን፣ ሳቁን፣ እንቅልፉን፣ ውሎውን፣ ብርዱን፣ ሙቀቱን ለእርሻው አዋለው። አያችሁ፣ መኖር ውስጥ ዓላማን ስታገኘው ሁሉን ነገር ላየኸው ታውለዋለህ። አንዳንድ ሰዎች የሆነ ህብረት ውስጥ ይመጣሉ። እዛ ህብረት ላይ የሆነ ነገር ስለማያዩ በትንሽ ኩርፊያ ከዛ ህብረት ይወጣሉ። እርሻውን ይቀማቸዋል ሰይጣን። በኢየሱስ ከዚህ በኋላ እርሻ አይቀማህም፣ እርሻ አይቀማህም ጌታ። በእውነት ጌታ ይረዳሃል። በፍጹም እርሻዬንማ አልቀማም ማለት አለባችሁ። ሰው ገላመጠኝ ብዬ እንደዚህ ሆነ ብዬ ይህንን እርሻ ለቅቄ አልሄድም የሚለው ነገር እንደ እልህ ሊገባባችሁ ይገባል። ለነገሩ ካላያችሁት አይሆንም። እንኳን ካላያችሁ ምንም በቃ በባዶ ነው የምትሆኑት፣ ጥላችሁ ነው የምትሄዱት። እንቁን ስላየ ያለውን ሁሉ ሸጠ። አያችሁ ማለት እርሻውን የራሱ ለማድረግ ዋጋ ከፈለና ገዛው ይላል እርሻውን። ምንድን ነው እርሻውን እንዲገዛ ያደረገው? አይደለም እርሻውን ለመግዛት ያለውን ሁሉ ያሸጠው ምንድን ነው ብለን ስንጠይቅ እንቁን እርሻ ውስጥ ማየቱ ነው። ዘመን ውስጥ የዘመኑን ሀብት ካያችሁ ያንን ዘመን ለሚያባክንባችሁ ነገር ፈቃደኛ አትሆኑም። ዋጋ ነው የምትከፍሉት።
እስከ ፍጻሜ ነው የምትሄዱት፣ አትፈቅዱለትም። ስለዚህ ብዙ ጊዜ ምን እላለሁ፣ እርሻውን የገዛ እንቁን አይቶ ከሆነ ምን እላለሁ፣ እንቁን ካላየህ እርሻውን አትገዛም እላለሁ። እንቁን ካላየህ እርሻውን አትገዛም። እርሻውን ካልገዛህ ደግሞ እንቁ ያንተ አይሆንም። እርሻው የሰው ሆኖ አንተ የሰው እርሻ ቆፍረህ እንቁ ጋር ልደርስ አትችልም። የእንቁ ባለቤት ለመሆን ቀዳሚው ነገር የእርሻው ባለቤት መሆን ነው። ብዙዎች ዘመኑን ሳይዋጁ ዘመኑ ላይ ያብዱበታል። በቃ የመጣስ ዓመታችን ነው፣ የማጨድ ዓመታችን ነው፣ የመብረር ዓመታችን ነው፣ የምናምን ይሏቸዋል። እንዴት ሆኖ ባልዋጀኸው እርሻ ላይ፣ ባልገዛኸው እርሻ ላይ አመቱ ላይ አትለፍልፉበት፣ አትጩሁበት። ለማጨድ ተብሎ የተመደበ ዓመት የለም። እዛ ውስጥ ማንም ከተሰማራ ያጭዳል። መሰማራትም ብትማር ነው የሚሻልህ። ብዙ ክረምት እያባከንክ አጭዳለሁ አይሆንም። ክረምቱን ቀድመህ ዘርተሃል ወይ? ምርጥ ዘር ይዘሃል ወይ? አመቱ ላይ የምትዘራውን ዘር ጨብጠኸዋል ወይ? መጀመሪያ ገበሬ እኮ አጭዳለሁ ሲላችሁ ቀድሞ ዘር ጨብጦ ነው። ራዕይ ጨብጠሃል ወይ? አመቱን ለማስረገዝ እና በአመቱ ፍጻሜ ዓላማህን ለማስወለድ ያስጸነስከው ነገር አለ ወይ? ምን ጸንሳችኋል? ምን አቅዳችኋል? እድላችሁ፣ ኑሯችሁ ላይ፣ ስራችሁ ላይ፣ ገንዘባችሁ ላይ፣ ቢዝነሳችሁ ላይ፣ good opportunity ዎቻችሁ ላይ ምን ጸንሳችኋል? ዘር ጨብጣችኋል ወይ? ለመዝራት ፈቃደኛ ናችሁ ወይስ የሰው እርሻ ላይ ነው የምትዘሉት? ይሄ ነው አሁን ከባዱ ስህተት፣ ከባዱ ስህተት። ስለዚህ እነዚህ ዋጋ ከፍለው እርሻውን የሚዋጁ ሰዎች እንቁን ያዩ ናቸው። አመቱ ላይ ግብ ያዩ ሰዎች በአመቱ አይቀልዱም። እርሻ ውስጥ እንቁን ያየ ህሊና በእርሻው አይቀልድም። እርሻውን የራሱ ለማድረግ የሚከፈለውን ዋጋ ለመክፈል ያለውን ሁሉ ይሸጣል። ስለዚህ እንቁ ጋር ለመድረስ እርሻውን ገዛው። እርሻውን ከገዛ በኋላ ወደ እንቁ መጣ። ስለዚህ እንቁን ካላየ እርሻውን አትገዛም። እርሻውን ካልገዛኸው ደግሞ እንቁ ያንተ አይሆንም። ወደ እናንተ ሳመጣው ዘመኑን ካልዋጀ በዘመን ውስጥ የተቀመጠልን ክብር አትገናኘውም። ስለዚህ ዘመኑን ለመዋጀት ታጥቀህ እንድትዘምት የሚያደርግህ አቅም የሚሰጥህ በዘመን ውስጥ እግዚአብሔር የዘረጋልን ዓላማ ስታየው ነው። ስለዚህ እግዚአብሔር ዘመኑ ላይ አይናችሁን ይክፈተው። ዘመን የምትለዩበትም የይሳኮር ልጆች ትልቁ ብልጫቸው ይሄ ነው። እስራኤል ዘመኑን የሚያውቁ ይላል። በዘመኑ እስራኤል ሊያደርገው የተገባውን የሚያውቁ ይላል። አይገርማችሁ? ሁለት እውቀት አላቸው። ዘመን ያውቃሉ፣ በታወቀው ዘመን ላይ ሊሰራ የተገባውንም ያውቃሉ። በጌታ በኢየሱስ ስም ከዚህ በኋላ እየቆጠራችሁ የምታባክኑት ዓመት አይኖራችሁም። እየቆጠራችሁ የምታባክኑት መስከረም፣ ጥቅምት አይኖራችሁም። ሳምንትና ቀናት አይኖራችሁም። በእያንዳንዱ የመኖር እድል ውስጥ እንቁን ትገናኙታላችሁ። ዓላማችሁ እዛ ጋር ይጀምራል። እዚህ ጊዜ ላይ እንዲህ አደርጋለሁ፣ ይሄን ለማድረግ ትክክለኛው right time ኡ season ኡ ይሄ ነው ብላችሁ ሁሉን በ season ኡ ለመገናኘት ትነቃላችሁ። The spirit of Issachar ያገኛችሁ በጌታ በኢየሱስ ስም። ዘመን ማወቅ፣ በታወቀው ዘመን ውስጥ ሊደረግ የተገባውን ማወቅ። አያችሁ፣ ሊደረግ የተገባውን ያለ ዘመን እውቀት መሄድ ድርጊቱን ያባክነዋል። ቅድም እንዳልኳችሁ ነው። የሚሰራውን ራዕይ አለማወቅ ጊዜን ማባከን ሲሆን፣ ትክክለኛውን ጊዜ አለማወቅ ደግሞ ዘመን ምንድን ነው? ዘመንን ማባከን ነው። ጊዜን አለማወቅ ዘመን ማባከን ነው። ትክክለኛውን ስራ የሚሰራበትንም ጊዜ አለማወቅ ትልቅ ጥፋት ነው። እርስ በርስ መጠፋፋት ነው። ላልተዘጋጁለት ዓለም ራስን ማዝመት ነው። እንደው ይሄ example ከረዳኝ ልንገራችሁ፣ በዚህ ልጨርሰው። ጌታ ኢየሱስ ክርስቶስ ሁለት ልጆች ስላሉት አንድ አባት ተናገረ እና ታናሹ ልጅ ከአባቱ ላይ ድርሻዬን ስጠኝ ብሎ ሀብቱን ተቀብሎ ወጣ ይላል። ልጁ ትንሽ ነው፣ ነገር ግን ያለ ጊዜው ነው ርስት ጋር የደረሰው። የሚጠቅምን ሀብት ያለ ጊዜው ስለ እጁ ስለገባ አባክነው ይለናል። ይሄን ነው ጊዜን አለማወቅ። አያችሁ፣ ምንን መቼ ነው መዝገን ያለብኝ፣ ምንን መቼ ነው መጠጋት ያለብኝ፣ እሱን አለማወቅ ቀጣይ እርምጃችሁ ወደ ትርፍ ሳይሆን ወደ ብክነት ነው የሚሄደው። ብዙ ሰዎች እንደዛ ነው። ብር ያባክናሉ፣ ስራ ያባክናሉ፣ ሰው ያባክናሉ። በትልቁ ብክነት ሰው ማባከን ነው። ስሜት ያባክናሉ። ለሁሉ ሳቂታ ወይ ለሁሉ ተቆጪ ይሆናል ወይ ለሁሉ አኩራፊ ይሆናሉ። እና ከባድ ነው። ግድ የላችሁም፣ ከባድ ነው፣ ትጎዳላችሁ። እና ይሄ በጣም ከባድ ስህተት ነው። እና የሚገርመኝ ያ ልጅ እንደውም አንድ ጽሁፍ article ጽፌ ነበር የሆነ መጽሔት ላይ የታተመ፣ ምን ብያለሁ? የልጁ ገዳይ ርስቱ ነው፣ የርስቱ ገዳይ ልጁ ነው ብዬ እንደዛ አይነት ሀሳብ ጽፌ ነበረ። ምንድን ያደረገው? አባቱ የሰጠው ሀብት የሚባክን አይደለም።
ነገር ግን ልጁ ሀብቱን ሊያስተዳድር በማይችልበት capacity ሲቀበለው የተቀበለው ሀብት ልጁን ከአባቱ ቤት ነው ያባረረው። አያችሁ፣ አንዳንድ ነገሮች ብዙ አማኞችም እንደዛ ናቸው። ሳይበስሉና ሳይዘጋጁ ወይ ቅባት ያገኛቸዋል፣ ይዘርፉበታል፣ ወይ ስልጣን ያገኛሉ፣ ከ church ይቀሩበታል፣ ያገባሉ፣ ጌታን ይክዳሉ። የተቀበሉት መልካም ነገር የተሻለ አፍቃሪ፣ የተሻለ ትጉ ሊያደርጋቸው ሲገባ የነበራቸውን እንኳን እንዳያስቀጥሉ ወደኋላ ይጎትታቸዋል። ከባድ ነው ወዳጆቼ። ከጌታ ያገኛችሁት ጌታን ሲቀማችሁ ማለት ነው። ከአባቱ ያገኘው ሀብት አባት ቀማው። ርስት ከአባቱ ነው የቀዳው፣ ግን አባቱን አስጣለው። እንደተቀበለ ከአባቱ ቤት ነው የወጣው። ስለዚህ ርስቱ ተኮሰበት ልጁ ላይ ማለት ነው። አንዳንዴ ነው ያለ ጊዜ የምትጠጉት ነገር ይመታችኋል፣ ያጠፋችኋል። ለዚህ እኮ ነው ስለ አገልጋይ quality ሲናገር ሐዋርያ ጳውሎስ በትዕቢት እንዳይነፋ አያችሁ፣ ተነፍቶ እንትን እንዳይል፣ በሰይጣን እንዳይጠቃ አዲስ ክርስቲያን አይሁን ሲል ይሄ አዲስ የሚለው ሰሞኑን የገባ ማለት ብቻ አይደለም። ጥሪውን የሚመስል የተረዳና የጥሪውን ኃላፊነት ያስተዋለ ሰው መሆን አለበት። ካልሆነስ ያብጣል፣ ያብጣል። ስትሰጡት ቀጥሎ ያብጣል ነው። በተሰጠው አገልግሎት አያገለግልበትም፣ ያብጥበታል ነው፣ ያብጥበታል። ለጥቅም የተሰጠው ነገር ያጠፈዋል ያጠፈዋል። ስለዚህ አዲስ አይሁን፣ አብስሉት፣ ኃላፊነቱን ሊሸከም እንዲችል አብቁት ብሎ ስራውን ብቻ ሳይሆን ሰራተኛውንም ለስራው ማዘጋጀት። ብዙ ሰዎች ተማሪ ያለ ስራ አጥ ነው ይባላል። ምን ማለት ነው? የሚሰራ ሰው አብዝተዋል፣ ስራ አላዘጋጁለትም። ስለዚህ ምን እንደሚያደርጉት ድንጋይ ይለቅማል፣ በየመንገዱ መንገድ ይዘጋል። አለቀ በቃ። ለሁሉም ነገር ማንም ሰነፍ ይጠቀምበታል። ምን መሆን ያለበት ሰራተኛ ብቻ ማብቃት ሳይሆን የሚሰራም ስራ አብራችሁ ካበቃችሁ ግን ሁለቱ ሲገናኙ ያ generation የሚጠቅም ይሆናል። አለዛ ከባድ ነው፣ ያጠፋል። አጥፊ ነው የሚሆነው። በጣም አጥፊ ነው። ሀገር በአንድ እግር ነው የምትቆመው። ህይወትም እንደዛው ናት። ስለዚህ ርስቱ መታው፣ ልጁ ከአባቱ ቤት ወጣ። ቀጥሎስ ልጁ በተራው በጋለሞታ ጋር ወስዶ የተቀበለውን መታው ይላል፣ በተነው ይላል። አያችሁ፣ ልጁ ርስቱን አጠፋው፣ ርስቱ ልጁን አጠፋው። ርስቱ ልጁን ከአባቱ ቤት አወጣው፣ ልጁ ደግሞ ርስቱን ድራሹን አጠፋው። ተጠፋፉ ይልሃል። ይሄ ነው። ለዚህ ነው የምትሰሩትን አለማወቅ ራእይን ማባከን ሲሆን የምትሰሩትን ዓላማ የሚሰራበትን ትክክለኛውን ጊዜ ደግሞ አለማወቅ ጊዜን ማባከን ነው። አንድ ውስጥ የአንዱ ህይወት አለ ያልኳችሁ ይሄ ነው። ሁለቱን በተዛነፈ መንገድ ማገናኘት ለመጠፋፋት ነው። ቀድሞ አንዱ ያጠፋል፣ ቀጥሎ ሌላኛው ይጠፋል። ከመጠፋፋት ህይወት እግዚአብሔር ይጠብቃችሁ። ጊዜ ምንድን ነው? በራእይ ውስጥ ጊዜ ያለው ቦታ እያየን ያለ ነው። ስለ ጊዜ አንድ period ያስፈልገኛል፣ ሰፊ ሀሳብ ስለሆነ ሳምንት ነው ሰኞ ዕለት ጌታ ቢፈቅድና ብንኖር ሰኞ ይህንን የጊዜ ሁኔታ ከብዙ የመጽሐፍ ቅዱስ ሀሳቦች ጋር ተንተርሰን ማየት እንጀምራለን። የጌታ ጸጋና ሰላም ይብዛላችሁ። ሃሌሉያ።